ግርዶ። ጠዋት ነው። ገና ጥቁሩ ክር ከነጩ ክር በቅጡ አልተለያየም። ሰሚር የቤቱን በር በኃይል በርግዶ ወጣ። ፊቱ ላይ ንዴት ይንቀለቀላል። የሰለቸው ተስፋው የተሟጠጠ መሆኑ ከፊቱ ላይ በደማቁ ይነበባል። ገና ከእንቅልፉ እንደተነሳ የሚስቱ የሚያባርቅ ድምፅ ለቀን የሚያበቃውን መከፋት አደለው። መከፋት እድል አይደለም እንጂ ይህን ሰሞን በጠዋት አሊያም ማታ ከስራ ሲመለስ የሚስቱን አጥንት ሰርሳሪ ምላስ ይታደላል። ገና ከእንቅልፉ ተነስቶ ሳይጨርስ አንተ አሁን ምንህ ወንድ ነው? ለማንጠልጠሉማ አህያም አንጠልጥሏል አለችው። የጸባዩዋ መቀየር ግራ እያጋባው ዝም ሲላት፣ ስማ ያንተ ደሞዝ እንኳን እኮ ለትዳር ለአዳር አይሆንም። አንቀባረሬ ባኖርኩ እንደ ወንዶቹ መንቀባረር ያምርሃል እንዴ ከንቱ ብላ ደሙን አፈላችው። ስትናገር ሌላ ብሎክ ያሉ የኮንዶሚኒየሙ ነዋሪዎች እስኪሰሙ ድረስ እየጮኸች ነው። እንደተለመደው ተነስቶ በሩን በርግዶ በቅጡ ሳይለብስ የሚስቱን አዲስ ጸባይ ግራ እያጋባው መስጂድ ሄዶ ከሰገደ በኋላ ከኮንዶሚኒየሙ ትንሽ ወጣ ብሎ ወዳለው የጓደኛው ቤት ሄደ። ሰሚርና ዩሱፍ ከልጅነት ጀምሮ አብሮ አደግ ናቸው። ሁለቱም የ25 ዓመት ወጣቶች። ሰሚርና ዩሱፍ ቤት ሲደርስ ዩሱፍ የንጋት ስግደት ሰግዶ ሲመለስ በር ላይ ተገናኙ። እቤት ገብተው እንደተቀመጡ ዘቢባ ትኩስ ወተት ይዛ እየተፍለቀለቀች አቀረበችላቸው። ሰሚር ፈገግ ብሎ አሁንም እንደ ሕፃን ከወተት ውጭ አይጠጣም አይደል? ለምን በጡጦ አትሰጪውም አለ። ዘቢባ ፈገግታዋ እንዳበበ ወተቱን አቅርባላቸው ወጣች። ሰሚር ዩሱፍን ፍዝዝ ብሎ እያየው ያፊ ግን ዘቢን ለምን አታገባትም አለው። ዩሱፍ ከተቀመጡበት አረቢያን መጅሊስ በሩ ጋር ወዳለው መጋረጃ አይኖቹን አሻግሮ ወርውሮ በዝምታ ከተዋጠ በኋላ ይህን ጥያቄ ለምን እየደጋገምክ እንደምጠይቀኝ ግራ ነው የሚገባኝ። የአጎቴ ልጅ ናት ብዬ ለአንተ መናገር አለብኝ እንዴ አለ። አንተ ቆይ ሃይማኖተኛ ነኝ ትል የለ እንዴ? የአጎት ልጅ ማግባትን ማን ነው ክልክል ያደረገው? ባህላችን ነዋ ባህላችን። እነ ቴቴ ዘቢባን ላግባ ብል አይኔን እንኳን ለማየት ፈቃደኛ የሚሆን ይመስልሃል? ብሎ ጀርባውን መጅሊሱ ላይ ሲያደላድል የሰሚር ስልክ ጠራ። ሁሉድ ነበረች ሚስቱ። አሁን እንደዛ ውሻ አድርጋ ሰድባው አሁን ስትደውልለት ፈገግ ለማለት እየሞከረ የቀረውን ስድብ ለመቀበል ስልኩን አነሳ። ደግሞ ምን ቀረሽ? ምን ማለት ነው? ቁርስ እኮ ሳትበላ ነው የወጣኸው። ምን ሆንክብኝ? አንደኛ አላጋጭ ሆነሽ የለ እንዴ? በአላህ ለምን አትወዳዳሪም? ባኮረፈ ድምጽ ሁቢ አታናደኝ። ደግሞ በጠዋት ቻው ሳትለኝ ቁርስ ሳትበላ ወጥተህ ልትቆጣኝ ትፈልጋለህ እንዴ? ወላሂ አሁን ሆኖና ብላ ተሰናብታው ስልኩን ዘጋችው። ወላሂ ካለች አለች ነው፣ የምሯን ነው። ሰሚር ግራ ግብት ብሎት በትካዜ ውስጥ ጠፋ። ዩሱፍ የሰሚርን ሁኔታ እያየ ግን ከሁሉዴ ጋር ሰላም ናችሁ? እንደ ድሮ ከጎኗ አለመጥፋት፣ ስለ እሷ አውርቶ አለመጥገብ ምናምን እየተውክ ነው። ብቻ ለውጦች እያየውብህ መስሎኛል አለ። ሰሚር ወደ ዩሱፍ ሙሉ ለሙሉ ዞረና አይኖቹ አሁንም ሩቅ ያያሉ። ያፍዬ ታውቃለህ፣ ሁሉዴ ሁለት ሰው እየሆነችብኝ ነው። የሆነ ሰዓት ላይ በጣም ታዋርደኛለች፣ የማላውቃት ሁሉድ ትሆናለች። ከዛ ደግሞ መልሳ ምንም እንዳልተፈጠረ ትሆንና የማውቃትን አፍቃሪና ተንከባካቢዋን ሁሉድ ትሆናለች። ጠዋት በጣም አማራኝ ነበር አንተ ጋር የመጣሁት። አሁን ደግሞ ደውላ ቁርስ እንብላ ቻው ስትለኝ ለምን ሄድክ ትለኛለች። ግራን ያጋባኝ ወላሂ አለ። ዩሱፍ ፈገግ እንደማለት እያለ ያው ፍቅሯን በእንክብካቤ ብቻ ከማሳየት አንዳንዴ ለየት ባለ መልኩ ልትገልጸው ፈልጋ ይሆናላ አለ። ትቀልዳለህ እንዴ? የምሬን እኮ ነው። በጣም ተቆጥታ ምናምን ነው የምትሰድበኝ እኮ። በኋላ ደግሞ ወደ መልአክነቷ ትመለሳለች። ምክንያቷን ጠይቃት ታውቃለህ? አይ አልጠይኳትም። ምን ያህል ጊዜ ሆናታል ይህን ጸባይ ከመጣች? ወር ሊሆናት ነው መሰለኝ። አርግዛለች እንዴ? እኔ እንጃ። ወሬያቸውን እያሳረጉ የዩሱፍ ታናሽ እህት ዩስራ እየተፍነከነከች ገባች። ዩስራ የ18 ዓመት አበባ ናት። ቅጠፉኝ ቅጠፉኝ የምትል የ12ኛ ክፍል ተማሪ ሲበዛ ተጫዋች ናት። በእጇ በ stapler የተያዙ ትኬቶችን ይዛለች። ዩሱፍ ፈገግ እያለ ወይኔ በአላህ ይህ የፈረደበት ትኬት መጣ ደግሞ አለ። ዩስራ ፈገግ እንዳለች ካጠገቡ ተቀመጠችና ወሬ አታብዛ፣ የዛሬ ሳምንት እሁድ ገራሚ የነሺዳ አልበም ይመረቃል፣ በአላህ የመግቢያ ትኬት ግዙኝ አለች። የከተማው መሰል ዝግጅቶችን መግቢያ ካርድ የፈለገ ሰው ዩስራ ጋር አያጣም። በየቦታው ሁሉ እሷ አለች። ዩሱፍ እየተነጫነጨ አራት የመግቢያ ትኬቶችን ገዛት። ሰሚር አሁንም ከትካዜው ጋር ይታገላል። በአይኖቹ ሁሉድን ወደ ገባበት የሰርጉ ቀን የኋሊት ይጋልባል። ሁሉድ የቀይ ዳማ በጉንጯ ስርጉድ የተኳለው ፈገግታዋን እያፈሰሰች ያንተ ልሆን ነው እኮ ስትለው በሀፍረት አንገቱን የደፋበት ቀን ያስብና ደስ ይለዋል። በህይወቱ እንደዛች ቃልና እንደዛች ቀን ያስደሰተው ነገር የለም። ከስራ ሲመለስ እቤት ውስጥ ንግቱን ሲያየኝ ሲላፋት፣ ሲታገላት፣ አምልጣ አልጋው ላይ ስትወጣና አመለጥኩ አይነት አልጋው ላይ ወጥታ በደስታ ስትጨፍር አስታውሶ በደስታ ሊጠለቅ ሲል በባህሪዋ መቀየር ምክንያት የተፈጠረውን የቤቱን ጨለማ መጥቶ የትውስታውን ጥፍጥና አበረደው።
ከትካዜው ሲወጣ ዩስራ እሺ አንተኛው ስንት ትቆርጣለህ አለችው። ሰሚር ፈገግ ለማለት እየሞከረ ሁለት ቁረጭልኝ አላት። ዩስራ የልቧ ሰመረ መሰል በአንዴ ስድስት ትኬት ሽጣ እየተፍነከነከች ወደ ክፍሏ ገባች። እንደለመደችው የኢስማኤልን ነሽዳ ልታዳምጥ። ዩስራ የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና ከወሰደች 2 ሳምንት ቢሆን ነው። ከውበቷም ወዲያ ከተጫዋችነቷም በላይ ተነጥላ የምትታወቀው በነሽዳ አፍቃሪነቷ ነው። የነሽዳ መድረክ ከተዘጋጀ የማንም ይሁን የማን ትኬት ከመሸጥ ጀምሮ በዕለቱ እስከ ማስተባበር ድረስ በየቦታው አርሰዋለች። አሁንም በቅርብ የሚመረቀው የኢስማኤልን አዲሱን ነሽዳ እያዳመጠች ስለ ኢስማኤል ታስባለች። ኢስማኤል አጠር ያለ እጅጉን ውብ ድምፅ ያለው ሙነሽድ ነው። ከዩስራ ጋር በጣም ከመቀራረባቸው የተነሳ ነሽዳው ከመለቀቁ በፊት ሙሉን አዳምጣ አስተያየት እንድትሰጠው በሲዲ ሰጥቷታል። መቀራረባቸው ግን ከተራው መቀራረብ ትንሽ ለየት እያለ ሳይመጣ አልቀረም። ረጅም ሰዓት በስልክ ማውራት፣ አንዳንዴ በአካል እየተገናኙ ሻይ ቡና ማለት ጀምረዋል። ዘቢባ የዩስራ መኝታ ቤት በር አንኳኳች። ምላሽ ሳትጠብቅ በሩን ከፍታው ገባችና ጆሮዋ ላይ የጆሮ ማዳመጫ የሰካችውን ዩስራ እያየች እሺ ቀዌ የዛን የፈረደበት ልጅ ጩኸት እያዳመጥሽ ነው አለች። ዩስራ ፈገግ እንደማለት ብላ ዝም አለች። ዘቢባ የዩስራን የጆሮ ማዳመጫ በጣቶቿ አወለቀችና አንቺ አዘግ ይብቃሽ፣ እስኪ እኛንም አዳምጪን አለች። ምንድነው ልስማበታ? ምን ልታወሪ ነው? ባክሽና ሪቾ ቤት ዛሬ ምሳ አለ። ጸጉር ቤት ልሄድ ነበር። ከያፊ ጋር የሆነ ቦታ ደርሰን ልንመጣ ስለሆነ አልደርስም። ዝም ብለሽ በሶስት ስሪኝ። ዩስራ ከተቀመጠችበት ወንበር ተነሳ አልጋው ላይ እየተቀመጠች ወንበሩን በእግሮቿ መሀል እያመቻቸች እንድትቀመጥ ጠቆመቻት። የዘቢባ ረጅም ጸጉር ከወገቧ ላይ ሲነሰነስ የዘቢባ አይን ከጸጉሮቿ መካከል ነጭ ወደሆኑት ሁለቱ አረፈ። ሁለቱ ሽበቶች 12 ዓመት የኋሊት ይዘዋት ሸመጠጡ። የዛሬ 12 ዓመት የ10 ዓመት ህፃን እያለች ነው። ከትምህርት ቤት መልስ ዩሱፍ እጇን ይዟት ወደ ቁርአን ቤት ያመራሉ። የ3 ዓመት ታላቋ ነውና እንደ ታላቅነቱ ይንከባከባት ነበር። ከመድረሳው ግቢ ሲደርሱ መድረሳው ከአሊፍ ክፍል ተማሪዎች በሚወጣው ውብ ድምፅ ተውበዋል። ዩሱፍ ዘቢባን ወደ መማሪያ ክፍሉ አድርሶ እሱ ወደ ክፍሉ ሄደ። ዘቢባ የምትማርበት ክፍል ባ ክፍል ይባላል። ቁርአን ማንበብ የቻሉ ተማሪዎች የሚማሩበት ክፍል ነው። ዩሱፍ ደግሞ ከእሷ ክፍል አንድ ደረጃ ከፍ የሚለው ሳ ክፍል ነው። የቁርአን ሽምደዳና የሀዲስ ትምህርቶች ይማራል። ዩሱፍ ወደ መማሪያ ክፍሉ ሄደው ትንሽ ከቆየ በኋላ የዘቢባ ጓደኛ ሀሊማ አስጠራቸው። ሲወጣ ሀሊማ እያለቀሰች ያፊ ያፊ አብዱልከሪም የዘቡን ሂጃብ አወለቀባት እያለች አለቀሰች። ዩሱፍ በእጁ የያዘውን ኪታብ ጥሎ ሲከንፍ ወደ ዘቢባ ክፍል ሄደ። ኡስታዝ ከበውት ቁርአን በሚያሰሙ ህጻናት ተከልሏል። ዘቢባ በግራ በኩል በሴቶች ረድፍ ተቀምጣ ታለቅሳለች። ከአጠገቧ እየተንበረከከ ዘቡ ማን ነው ንገሪኝ፣ ማን ነው አላት። ሰውነቱ በቁጣ ይርገፈገፋል። እንባውን በሂጃቧ እየጠራረገች በህፃንነቷ አሮጊት ረግመዋታል። ጸጉሯ ነጭ ነው ብሎ ሂጃቤን ፈታብኝ። ሳግ አቋረጣትና ቀጥላ አብዱልከሪም አለች። ዩሱፍ ከሂጃቧ ላይ የሂጃብ ማስያዣውን መርፌ ነቅሎ ወደ አብዱልከሪም ተንደረደረ። ክፍሉ በጩኸት ሲታመስ ዩሱፍ ሲሮጥ ወደ መማሪያ ክፍሉ ተመለሰ። ኡስታዙ የጩኸቱን ምክንያት ሲያጣራ የአብዱልከሪም እጅ በሂጃብ ማስያዣ ተወግቶ ተገኘ። በእርግጥ ድንጋጤው ጣራው እስኪነካ አስጨኸው እንጂ አብዱልከሪም ብዙም አልተጎዳም ነበር። ከዛች ቅጽበት በኋላ አንድም ቀን ዘቢባን በክፉ ተተናኩላት የሚያውቅ የለም። ሰራተኛቸው ዘቦ እቴቴ እየጠሩሽ ነው ስትል ከሰመመኗ ነቃች። ይስራ በግርምት እያየቻት ነበር። ስሚ የት ሄደሽ ነው? ሰርችሽ ከጨረስኩ እኮ ቆየዋለች። ዘቢባ እንደ መደንገጥ እያለች እህረ የትም አልሄድኩም አለችና ወደ ተጠራችበት ክፍል ለመሄድ ተነሳች። በውስጧ ያ የፈረደበት አግቢ የሚል ንዝንዝ እንዳይሆን ፈጣሪዋን ለመነች። ሰሚር ወደ ቤቱ ሲመለስ ሁሉድ ቤቱን አጸዳድታ ጨርሳለች። ቁርስ አቀራርባ እንደ ፎከረችው ማኩርፋ እየጠበቀችው ነበር። በሩን አንኳኩቶ ሲገባ ሳትፈልገው ኩርፊያ ሁሉ ከዳት። ፈገግ አለች። ሰሚርን አተኩራ አየችውና እየተራመደች ተጠጋችው። አይኗን ትከሻው ላይ ተክላ በደንብ ከተመለከተችው በኋላ ለስለስ ባለ ድምፅ የኔ ቆንጆ በዚህ ጠዋት በሸሚዝ ይወጣል? በደንብ ሳይነጋ እኮ ነው የወጣኸው። ቢያንስ ጃኬት ነገር አይደረብም አለችው። ሰሚር ቅድም እንዲያ ሲያበሳጨው የነበረው ንግግሯ በዚህ መልኩ ሲቀየርበትና ጠዋት ምን እንዳለችው እንኳን የማያስታውሰው ሲመለከት ግራ ተጋባ። ፈገግ ለማለት እየሞከረ ጠዋት ስወጣ ያልሽኝን ታስታውሻለሽ አላት። ግንባሯን ቋጠር እንደማድረግ አለችና እየለቀቀችው እንዴ ሰሚሬ አንተ ስትወጣ እኮ እኔ ተኝቼ ነበር አለችው። ሰሚር ጉዳዩን ማካረር ስላልፈለገ በልቡ እንኳንም ያላስታወስሽ እያለ አቀፋትና ወደ መጅሊሱ ሄደው ተቀመጡ። ልቦ የጸባዩ መቃየር ምክንያት ምን ሊሆን እንደሚችል ገርሞታል። የቀዳችለትን ሻይ እየጠጣ ቅድም ዩሱፍ የጠየቀው ጥያቄ ትዝ አለውና ጠየቃት።
በግራ ክንዱ እንዳቀፋት ጉንጯን ሳምና ስመኝማ ሁሉዴ፣ የወር አበባሽ በዚህ ሳምንት መምጣት ነበረበት አይደል? እንዴት አልመጣም አላት። የቀኝ ጉንጯ ስርጉድ ጉንጯን ሁሉ ሞልቶት እስኪሰረጉድ ድረስ እየሳቀች ይህቺ ጠቃጠቃ ፈለግሽ እንዲ አለችው። እየሳቀ እንደሱ ሳይሆን አረገዝሽ ወይ ማለቴ ነው ብሎ የጉንጯን ስርጉድ ሳመው። የፈገግታው ውበት እንዳበበ ልክ ነህ፣ የወር አበባዬ አልመጣም፣ ግን አንዳንዴ እንደዚህ የቀናት ምናምን ለውጥ ሊኖረው ይችላል። ስለዚህ አርግዤ ይሁን አይሁን ማወቅ አልችልም አለችው። በእርግጥ ለመውለድ ስለተስማሙ ምንም አይነት የእርግዝና መከላከያ እየተጠቀሙ አይደለም። ጸባዩ ግራ ቢያጋባውም ግር እንዳለው ላለማስታወቅ እየሞከረ በቃ ይህን ወር እንየውና በሌላ ምርመራ ታደርጊያለሽ አላት። ቁርሳቸውን በልተው ሲጨርሱ እሁዳቸውን የሚያሳልፉበትን እቅድ መንደፍ ጀመሩ። ዩሱፍ የቤተሰቡ የመጀመሪያ ልጅ ነው። አባቱ በሞት ከተለዩ በኋላ ቤተሰብ የማስተዳደር ኃላፊነት የወደቀው እርሱ ላይ ነው። መርካቶ ላይ ካላቸው ሱቆች በተጨማሪ አንድ የሚያከራዩት አፓርትመንት ሳር ቤት አካባቢ አላቸው። ዘቢባ የዩሱፍ የአጎት ልጅ ናት። ያለመታደል ሆኖ የእርሱም የእርሷም ወንድማሞች አባቶች ህይወታቸው አልፏል። የዘቢባ እናት አሜሪካ ናቸው። ልውሰድሽ ቢሏት አሻፈረኝ አለች። ከህፃንነቱ ያደገችበትን ቤት ለቆ መሄድ የሞት ያህል ይከብዳታል። ከእናት ፍቅር የበለጠ ምክንያት ግን ግራ ነው። ዛሬ ዘቢባና ዩሱፍ መካኒሳ አካባቢ ከሚገኘው ቤታቸው ራቅ ብሎ ወደሚገኝ አንድ ወላጅ ያጡ ህጻናት ማሳደጊያ ለመሄድ አቅደዋል። ዩሱፍ በበሩ አንገቱን አሾልኮ ዘቢባን እያለ እሺ እንውጣ አለ። ዘቢባ ከዩሱፍ እናት ወይዘሮ ጀሚላ ጋር ተቀምጣ እያወራች ነበር። ዩሱፍ መኪናውን ከግቢ አውጥቶ የመኪናውን ጥሩምባ ሲነፋ ዩስራ ከዘቢባ ጋር ተከትላ ወጣች። እሺ ሰዎች እንዴት ናቸው አለች በፈገግታ እየታጀበች። የቲም ሴንተር እየሄድን ነው፣ ከፈለግሽ ተቀላይን አለ ዩሱፍ። ከልቡ ግን አልነበረም። ዘቢባ የጋቢናውን በር ከፍታ ገባች። ዘቢባ እርሳሳማ ቀለም ያለው ሙሉ ቀሚስ ለብሳ አምሮባታል። ከላይ ጥቁር ኮት ደርባለች። ዩሱፍ ጥቁር ሰማያዊ ኮት በጥቁር ጂንስ ሱሪ ነው የለበሰው። ዩስራ እየሳቀች እንዲህ ሽክ ብላችሁ የቲም ሴንተር በሉ በሉ ተግባብተናል፣ ይመቻችሁ፣ ባይሆን ስትመለሱ የሚተርፍ ቸኮሌት ካለ ይዛችሁልኝ ነው ስትል ነቁረው ገብቷቸው ሁለቱም ሳቁ። ዘቢባ ቸኮሌት ስለምትወድ ከወጡ ሳይጋብዛት እንደሚመለሱ እርግጠኛ ነበረች። መኪናዋ ወደ የቲም ሴንተር መሽከርከሯን ከጀመረች በኋላ ዩሱፍ ዘቢባን ሰረቅ አድርጎ አያትና ከቲቴ ጋር ምንድን ነበር የምታወሩት ሲል ጠይቃት። ፊቷ ላይ የመከፋት ድባብ እየተሳለ ባክህ አግቢን የምትለኝ የሀጀር ወንድም ኢድሪስ በእናቱ በኩል ቴቴን አናግሯን ነበር እና ምን ታስቢያለሽ እያለችኝ ነው። በአሁኑ ግን የምትፋታኝ አትመስልም፣ በጣም አምራለች አለችው። ዩሱፍ ፈገግ ለማለት ሞከረና ይህ ስድስተኛ ሰው እኮ መሆኑ ነው አለ። ጀነን እያለች አዎ 600ኛም ቢሆን ግን እኔ አላገባም አለችው። ሳቅ አለና እና ለቴቴ እንደዛ አልሻት ብሎ ጠይቃት። አንገቷን ወደ እርሱ ዞር አድርጋ ገርመም አደረገችና ኧረ አላልኳትም እያረሳሳው ሰበብ ደርድሬ እንደማልፈልግ አስረዳታለሁ አለችና ሙሉ ለሙሉ ሰውነቷን ወደ ዩሱፍ አዝሯ እንደተቀመጠች አንተ ምን ታስባለህ አለችው። እኔማ በረጅሙ እንደመተንፈስ እያለ እኔማ ምን አስባለሁ ምንም አለ። ዘቢባ እንደመቆጣት እያለች እንዴት ነው ምንም የማታስበው? በየቀኑ ከቴቴ ጋር መነታረክ እየሰለቸኝ ነው። በቃ መጋፈጥ ያለንብን ያህል እንጋፈጥ። እስከ መች ነው ድብብቆሽ አለች። ዩሱፍ መኪናውን ጥግ አስይዞ አስቆመና ወደ ዘቢባ ሰውነቱን አዙሮ እየተደላደለ ጠንከር ባለ ድምጽ ቀላል ይመስልሻል? እቴቴን በቀላሉ ማሳመን የምንችል ይመስልሻል? እንደዚህ ቀላል ነው እንዴ? እንደው ይህም ብንነግራት እቴቴ አይናችንን እንኳን ለማየት ትፈቅዳለች አለ። ዘቢባ እንባዋ እንደቀደማት እንዴ ታዲያ እኔ ሌላ ሰው ላግባ? ከማልወደው ሰው ጋር ልኑር? አትወደኝም እንዴ? ለምን መጋፈጥን ትፈራለህ? እንባዋ ጠይሙን ፊቷን አራሰው። ስታለቅስ አሳዘነችው። በወድሽማ ነው እንዲህ አጣብቅኝ ውስጥ የወደቅኩት፣ ግን እቴቴን ለማሳመን ጊዜ ይወስዳል፣ አላውቅም ብቻ ብሎ መኪናውን ሲያስነሳ ግን ቢያንስ መንገዱን እንጀምር፣ ምንም ሳናደርግ ምንም ሳንሞክር አንሸነፍ አለችው። ልመናዋ አንጀት ይበላል። ወደ የቲም ሴንተር የሚወስደውን መንገድ ትቶ መኪናውን ወደ ጎልፍ ክለብ ነዳው። በዚህ ስሜት ወደ የቲም ሴንተር መሄዱን አልወደደውም። ዩስራ ከክፍሏ ውስጥ ሆና ላፕቶቿን ከ speaker ጋር አገናኝታ የእስማኤልን ነሽዳ እያዳመጠች ጸጉሯን ትፈታለች። ቀጭን ውብ ድምጽ ከ speaker ኡ ይንቆረቆራል። መንገድ ጠፋን ሳትን መንገድ ከእውነት ጋር የሚጣጣም የሚዋደድ እዝነትህ ላይ ተንጠልጥለን ያንተን ቁጣ ዘንግተናል። ወንጀል ሰርተን አይከፋንም እንላለን ይምረናል። መንገድ ጠፋን ሳትን መንገድ ፍርሃት አዝሎ አንተን የሚወድ ፊትህ መቆም እንዴት ሆኖ ይታሰባል? ማውራት ላንችል ወንጀል በዝቶ አፍኖናል። መንገድ ጠፋን ሳትን መንገድ ከእውነት ጋር የሚጣጣም የሚዋደድ የሚሉትን ስንኞች በኢስማኤል ድምፅ ተኩለው ከ speaker ኡ ይፈሳሉ። ዩስራ ጸጉሯን አበጥራ ስትጨርስ ነሽዳውን አጠፋችና ስልኳን አንስታ ከኢስማኤል ጋር ደወለች። ስልኩ እንደተነሳ በሳቅ በታጀበ ድምፅ እሺ ሰውየው አለችው።
ለሳቋ ምላሽ ይሆን ዘንድ በእሷ ድምጽ ትይዩ በሳቅ በታጀበ ድምጽ እሺ ዩሳዬ አለ። ስለ አዲሱ ነሽዳው አንዳንድ አስተያየቶችን ከሰጠችው በኋላ ረቡዕ ለመገናኘት ተቀጣጥረው ስልኩ ተዘጋ። ስልኳን አስቀምጣ ወደ ሳሎን ቤት ስትሄድ አጎቷን ሳሎን ቤት ውስጥ ቆሞ ሲንጎራደድ አገኘችው። ይህ የአጎቷ የእናቷ ወንድም ነው። መምጣቷን ሲመለከት ከመንጎራደዱ እየታገተ "ዩስራ ትንሿ እንዴት ነሽ? እና ዩሱፍስ?" ብሎ ጥያቄውን አሽጎደጎደባት። ስለምትወደው ዘላ ጉንጩን ሳመችውና "አለሁልህ ከማሌ፣ ዘቢባና ዩሱፍ የቲም center ሄደዋል፣ ተቀመጥ" አለችው። በእጁ አረቢያን መጅሊሱ እየጠቆመችው ሳቅ አለና "ሀላል መዝናኛ መሆኑ ነው" ብሎ ተንከትክቶ ሳቀ። በግርምት እያየችው "ምንድን ነው የሚያስቅህ?" አለችው። ከሳቁ እንደ መክታታልና "የቲም መጎብኘትማ ቆንጆ ነገር ነበር፣ ግን የአሁኑ ጊዜ ልጆች የቲም አጠያየቃችሁ ውል አልባ ነው። ግር ብላችሁ ትሄዱና ተዝናንታችሁ ምናልባትም ከልጆቹ ጋር ሳታወሩ ኮተታችሁን ጥላችሁላችሁ ትመለሳላችሁ። የእንስሳ ፓርክ እንደሚጎበኝ ሰው እያየኋቸው ያቺ ስታምር ያችኛውን እያትማ ተባብላችሁ ነው የምትወጡት። የእውነት ድጋፍ እንደሚያስፈልጋቸው አስባችሁ ልትንከባከባቸው ሳይሆን የአንድ ሰሞን ፋሽን ሆኖባችሁ ነው። ለሰልፊ ማሳመሪያነት ነው የምትጠቀሙባቸው" አላት። ዩስራ ከት ብላ ሳቀችና "እኔ ያው እንደዛ ነኝ፣ ግን ያፊ እና ዘቦ እኮ በወር አንዴ ምናምን በቋሚነት ነው የሚሄዱት" አለችው። ወደ ኮሊደሩ እየተመለከተ "በይ ይሁንልሽ፣ መኝታ ቤት ግቢና እናትሽን እንደመጣሁ ንገሪያት" አለ። ልትጠራለት ወደ መኝታ ቤት ሄደች። ዘቢባና ዩሱፍ ወደ ቤት ሲመለሱ ለዩስራ takeaway ፒዛና ከነሱ የተረፈ ቸኮሌት ይዘው መጡ። ልክ በር ጋር ደርሰው የመኪናውን ጥሩምባ ሲሰማ ዩስራ ከሰራተኛቸው ቀድማ እየሮጠች በሩን ከፈተች። መኪና ውስጥ ዘቢባ መኖሯ ግራ እያጋባት "እንዴ ሪቾ ጋር አብራችሁ ሄዳችሁ ነው እንዴ? እንዴት አብራችሁ መጣችሁ?" አለች። ዘቢባ ከመኪና ወርዳ ቸኮሌቱና ፒዛውን እየሰጠቻት "አብረን ገባ ብለን ወጣን፣ ስለደበረኝ መቆየት አልፈለኩም" አለች። ዩስራ በሀዘን አይን አየቻትና "ውይ እነሱ ደግሞ ተዘጋጅተውልሻል፣ ዛሬ አይፋቱሽም" ማለትና እየተንደረደረች ወደ ቤት ገባች። ዩሱፍ መኪናውን አስተካክሎ በሩን ዘጋና ወደ ዘቢባ እያየ "በይ ረጋ ብለሽ አውሪያቸው እንዳታስፎግሪ" አላት። ንግግሩ አልጣማትም። እንዳኮረፈች ትታ ወደ ቤት ገባች። የሰው ፍላጎት ዛሬ እውነቱን ፍርጥርጥ አድርጎ መናገር ነበር። ዩሱፍ ከኋላው ቆሞ በእርጋታ አያት። መልካምነቷ፣ በጠይም ፊቷ ላይ የሚቅለጨለጩ ትልቅ አይኖቿ፣ ስትስቅ የሚሸበሸበው አፍንጫ፣ ሁሉ ነገሯ ለእርሱ ውብ ነው። ዳሌዋ በመጠኑ ወደ ወገቧ ጥብብ ይላል። ከህፃንነቱ ጀምሮ ተላምዶታል። ጨክኖ የእናቱን ባህል የሸበሸበ እምነትን ማክበር የከበደውም ለዚህ ነው። ወደ ቤት ሲገቡ የዩሱፍ አጎትና እናት አረቢያን መጅሊሱ ላይ ተቀምጠው ቡና እየጠጡ ነበር። ቤቱ በዕጣን ጭስ ታጥኗል። ዘቢባ ሰላም ብላቸው ልብሷን ልትቀይር መኝታ ቤቷ ልትሄድ ስትል ወይዘሮ ጀሚላ "እስኪ ዘቡ ነይ እዚህ አጠገቤ ቁጭ በይ" አሏትና ከተቀመጡበት በቀኝ በኩል መጅሊሱን በእጃቸው ቸብ ቸብ አረጉላት። የፈራችው እንደደረሰ ገብቷት ልቧ እየፈራ ቁጭ አለች። ዩሱፍ ስለ ጋብቻው ሊያወሩ እንደሆነ ስለገባው ተነስቶ ወደ ክፍሉ ሄደ። "እሺ አበባዬ" አሉ ወይዘሮ ጀሚላ የቡናውን ሲኒ ወደ ግራ ተለጥጠው ለሰራተኛቸው እያቀበሉ። ቀናሉና ንግግራቸውን ቀጠሉ። "ዛሬ ይኸው ከማሌም አለ። በጋብቻው ዙሪያ ምን እንዳሰብሽ ትነግሪናለሽ። ዛሬ ምንም ሰበብ አያስፈልግም። ኢድሪስ ያው እንደምታውቂው ጥሩ ልጅ ነው። ሃይማኖቱን አክባሪ ብቲ ወላ ስነ ምግባሩ ምንም አያንሰውም። እድሜውም ከነ ዩሱፍ ብዙም አይለይም። ከሱ በሰኔ ተወለደ። ዩሱፍ ደግሞ 2 ወር ዘግይቶ መስከረም ላይ ተወለደ። ስለዚህ እኔ የሚበጅሽ ይመስለኛል። ቤተሰቦቹም ስነ ስርዓት ያላቸው ናቸው። አሁን የቀረው የአንቺ ውሳኔ ነው። አንቺ ምን ትያለሽ?" አሉና ወደ ከማል ዞር ብለው "ከማሌ፣ የምትለው ነገር ካለ በላት" አሉ። አቶ ከማል በከፊል የነጣ ጺሙን በጣቶቹ አማሸና "ያው እንደምታውቂው የሴት እድሜ ከሄደ ሄደ ነው። ይህ ሰው ስድስተኛ ጥያቄ ነው፣ ግን እሱንም አልፈልግም ማለት መብትሽ ነው። ታዲያ በቂ ምክንያት ሊኖርሽ ይገባል። የዘንድሮ ልጆች በጊዜ ልቤን ለልብህ የመባባል አባዜ አለባቸው። እንዲያም ከሆነ ወዲህ በዩና እንማከርበት" አለ። ወይዘሮ ጀሚላ ቀበል አደረጉና "እህሳ ያንቺ ሀሳብ ምንድን ነው?" አሉ። ዘቢባ እጆቿን ከጭኖቿ ስር እያፋተገች ዝም ብላ ከቆየች በኋላ "እቴቴ፣ እኔ ማግባት አልፈልግም" አለች። እኮ ምክንያት? ቁጣቸው ከገጽታቸው ይነበባል። አንገቷን ሰበር እንዳደረገች "እኔ የምወደው ሰው ነው ማግባት የምፈልገው" አለች። አቶ ከማል አተኩሮ ተመለከታትና "ቢያንስ ቀርበሽ እንኳን ለማየት እኮ ፈቃደኛ እየሆንሽ አይደለም። እንዲሁ ገና ከጀምሮ እምቢ የምትይው። ቆይ አንቺ ማግባት የምትፈልጊው ሰው አለ እንዴ?" አላት። ወይዘሮ ጀሚላ ቀበል አድርገው "በያ በይ መልሽለት" አሉ። ዝም ስትል ወይዘሮ ጀሚላ በቁጣ ድምፅ "ከንዚያ ቀን ማታ እየደወለች ልጄን ካልዳርሽ ትለኛለች። እሷን ችላ ያልኩሽ ነው የሚመስላት። በዚህ በኩል አንቺ አልነካም እያልሽ በመሀል ቤት እኔ እጠበሳለሁ። ቆይ ምንድነው ሀሳብሽ?" አሉና ወደ ሰራተኛቸው ዞር ብለው "ሂጂ እስኪ ዩሱፌን ጥሪልኝ" አሉ።
ዩሱፍ ወደ ሳሎን ብቅ ሲል እናቱ ትሰማኛለህ ዩሱፌ፣ የዚች ልጅ ችግር ሊገባኝ አልቻለም። አንተን ትሰማሃለችና የምትመክራት ከሆነ ምከራት። ነገ ማግባት የምትፈልገውን ሰው እንድታሳውቀኝ እፈልጋለሁ። ምከራት፣ በእድሜዋ አትጫወት አሉና ፈገግ ለማለት እየሞከረ እህረን ያወራታለሁ፣ ችግር የለም ነገ ታሳውቃቸዋለች አለ። ዘቢባ ቀና ብላ አየችውና ፈገግ አለች። ዩሱፍ የዛን ቀን ማታ በቅጡ አልተኛም። ደፍሮ ለእናቱ ዘቢባን ለማግባት ቢል ቢከተሉት የሚችሉትን ምላሾች እያሰበ ሌሊቱን እንቅልፍ ባይኑ ሳይዞር አደረ። ምናልባት እኮ እቴቴም ደስ ሊላት ይችላል ብሎ ቅዠት የሆነ ተስፋ ለራሱ ይሰጥና ፍጹም እንደማይሆን ሲያስብ እንባ እንባ ይለዋል። ያኔ ድሮ በነጻነት ይቦርቁ የነበረበት ጊዜ ናፍቀውና በትዝታ ወደዚያ መልካም ጊዜ ነጉዳል። ያኔ ዘቢባ ዓለም እሱ ብቻ ነበር፣ የእርሱም ዓለም ዘቢባ ብቻ ነበረች። ሁሌም ቁርአን ለመቅራት ወደ መድረሳ የሚሄዱት ወይ አቅፏት አሊያም እጇን ይዟት ነበር። ታዲያ የዘቢባ እድሜ 15 በተሞላ በኋላም ተያይዞም ሆነ ተቃቅፎ መሄዳቸውን አልተውም ነበር። መድረሳ ውስጥ ኡስታዞቹ ወንድምና እህት ስለሚመስሏቸው እንደውም ለሌላ ተማሪ የእህትና የወንድም ፍቅር ማስተማሪያ አድርጓቸው ነበር። ኋላ ላይ ግን የወንድማማች ልጆች መሆናቸው ሲታወቅ የመድረሳው ርዕሰ መምህር ቢሮ አስጠርቶ ከዚህ በኋላ መነካካትም ሆነ ለብቻቸው አብሮ መሆን እንደሌለባቸው ይነግሯቸዋል። እነርሱም ያጎት ልጅ መንካትም ሆነ ያለ ግርዱ አብሮ መሆን እንደማይቻል በደንብ ኪታብ ላይ ቀርተውታል። ግን ስለ እሱስ እንደሆነ አስበውትም አያውቁም። ብዙዎች መጽሐፍ ላይ ያሉ ነገሮች ስለ መጽሐፍ እንጂ ስለኛ አይመስሉንም። ዩሱፍ ዘቢባ ርዕሰ መምህሩን እያየች ለምንድን የማንነካካው ስትለው ኡስታዙ ግራ እየገባው አንቺ ኪታብ አይደል እንደምትቀሪው ይህን አታውቂም? መጋባት የሚያስችል ዝምድና ነው ያላችሁ፣ ስለዚህ መነካካት አትችሉም ሲላት ፈገግ ብላ ወይ እንደዚህ ከሆነማ በቃ እንጋባለን ያለችበት ቀን ትዝ አለውና ብቻውን ሳቀ። የዛን ቀን ኡስታዙ እየቀለደችበት መስሎት እጇን ፍም እስኪመስል ሲገርፋት ያመመው ዩሱፍን ነበር። ዘቢባ ስታለቅስ ዩሱፍ አቅፎ ሲያባብላት ኡስታዙ አይቶ የልጆቹን ፍቅር የእውነት እንደሆነ ገባውና አይ እናንተስ እውነትም ተጋቡ ብለው ትቷቸው ሄደ። ኋላ ላይ ግን የሚያደርጉት ነገር ለተማሪው መጥፎ አርአያ እንደሆነ እየሆነ ሲሰማቸው ዩሱፍ ኪታብም ብዙ ስለቀራ 18 ዓመት ስለሞላው ሌላ ቦታ ይማር ብለው አባረሩት። ዘቢባና ዩስራ ብቻቸውን እዛ መድረሳ መማር ቀጠሉ። ሆኖም ወደ መድረሳ ሲሄዱ መሸኘትና ሲመለሱ በር ላይ ጠብቆ አብሮ ከመመለስ ዩሱፍን ያገደው ነገር የለም። ለወይዘሮ ጀሚላ ሶስቱም እንደ ልጅ ነበሩ። ይህን ቀረቤታቸውን አንድም ቀን በሌላ አይን አይተውት አያውቁም። ከጣፋጩ ትዝታ ሲመለስ አሁን ላይ ያለበት አጣብቂኝ ይደብረውና ተመልሶ ወደ ትዝታው ይጓዛል። ትዝታ ደግሞ ክፉ ነው። አዞሮ አዞሮ ዛሬው ላይ ይመልሰዋል። ድሮ በነጻነት ይተቃቀፉ ነበር። እድሜያቸው ከፍ ሲል ግን የሰውም ግልምጫ ሲያስቸግራቸው በሰው ፊት ተቃቅፎ መሄዱን ትተውታል። ግን ያላቸውን ጊዜ በሙሉ አንድ ላይ ነው የሚያሳልፉት። ነገ ለነሱ ምናልባትም ጥሩ ቀን ነው። እስከ ዛሬ የታፈነውን ድብብቁን ፍቅራቸውን ይፋ ያወጡበታል። ምላሹ ግን ወደ መደሰትም መከፋትም ሊያስከትል ይችላል። ግን በጣም ፈርቷል። ከእሷ ጋር ካልሆነ ምድር ላይ መኖር የሚችል አይመስለውም። ነገር ግን ቁርጡን ያውቃል። ጠዋቱን ዘቢባና ዩሱፍ ቁርስ በልተው እንደጨረሱ ወደ ስራ ለመሄድ መለባበስ ጀመሩ። ለባብሰው ሲወጡ ወይዘሮ ጀሚላ ከኋላ ተከተሏቸውና ነግሬሃለሁ ዩሱፌ፣ ዛሬ መጨረሻ ነው፣ በደንብ አማክራትና ተወስን፣ አለበለዚያ ግን ማታ የኔን ውሳኔ አዘጋጅቼ እጠብቃታለሁ አሉ። ዘቢባ ሳቅ ለማለት እየሞከረች ወደ መኪናው ገቡና ወደ መርካቶ ተሽከረከሩ። አማካሪው አማክረኛ አለችና ጮክ ብላ ሳቀች። ሳቋ እየተጋባበት ምን ላማክርሽ? ቆይ ኢድሪስን ለምን አታገቢም አለ። ኮስተር እንደማለት አለችና አሁን በዚህ ሰዓት ይቀለዳል? Please ዩሱፌ እንጋፈጥ አለችው። አይኑን ከመንገዱ ወደ እርሷ እየመለሰ ሌላ አማራጭ አለን እንዴ ሲላት ደስታዋ አቅሏን አሳጣት። ጉንጩን ሳመችው። ልንዳበታ ሴትዮ አለ ፊቱ ከእጇን እያስለቀቀ። ደስ ብሎታል። ስለ ሳመችው ብቻ ሳይሆን ደስ ስላላት ደስ ብሎታል። መርካቶ ገብተው ሁለቱም የገቡ እቃዎችን ለማየት ወደ መጋዘን ሄዱ። የሁለቱም ተስፋ ምናልባት አንድ ቀን ይህ ፍቅራችን የፈጣሪ ይሁንታ አግኝቶ ህጋዊ ይሆናል የሚል ነው። ሁሉድ የባሏ ሳይሰናበታት መውጣት ግራ ገብቷታል። እንዳኮረፈች ደወለችለት። ሆቢ አለች ስልኩን ከመነሳቱ። ሰሚር መረር ያለው ኧረ ተይ መቀለጃ አታድርጊኝ ተይ አለ። ሆዷን ባርባር እያለው ምን አጠፋው ደግሞ ጧት በተኛሁበት ቻው እንኳን ሳትለኝ እኮ ነው የሄድከው፣ ደግሞ ትቆጣለህ እንዴ? እንባዋ ከአይኖቿ ፈሰሰ። ሰሚር ከባድ የጸባይ ለውጥ እንዳመጣች አሰበ። በቃ አሁን ቢሮ ነኝ፣ ብዙ patient አለብኝ፣ ስመለስ እናወራበታለን፣ ደህና ሁኝ ብሎ ስልኩን ዘጋው። ጭራሽ ስልክ መዝጋት እኔ ላይ አለች ስልኳ ላይ እያፈጠጠች። ሆድ ባሳት። ለሱ ብላ ቤቱ በሰራተኛ እንዳይጸዳ፣ ሰራተኛ የሰራው እንዳይበላ ስንት ዓመት የለፋችበት የጤና መኮንነት ዲግሪዋን ቁም ሳጥኗ ውስጥ እንደወረወረችው ዛሬ እሷ ቤት ስትውል የእሱ ጸባይ ሲቀየርባት ሆድ ባሳት። የጉንጯ ስርጉዶች እንባ እስኪያቆሩ ድረስ አነባች።
ሺህ ወንድ ሲጋደልልኝ ፍቅሩን ብዬ ይሁንታ ብሰጠው ሴትነት ባሳቅፈው ስልክ እኔ ላይ ሴትነቴን ባሳቅፈው አለችና ተንሰቀሰቀች። አንብታ ስትጨርስ ስልኳን አነሳችና አንድ ቁጥር ፈለገች። በቅርቡ አብሯት የተማረችው ጓደኛዋ እሷ የምትሰራበት ሆስፒታል የስራ ቅጥር ማስታወቂያ ማውጣትን ነግሯት ነበር። ያስናቃት ቤት መቀመጧ እንደሆነ ተሰምቷታል። ወጣ ወጣ ስል እኔም ምንም እንደማያንሰኝ ይረዳል። ልቧ ክብሯን ስለማስመለስ ያስባል። የደወለችው ስልክ ተነሳ። እሺ ሁልድ ሳቂተዋ አለች ነኢራ ስልኩን አንስታ። ሰላምታ ከተለዋወጡ በኋላ የባለፈውን ስራ እኮ apply ማድረግ ፈልጌ ነበር አላስጨረሰቻትም። አላምንም ሁሉዴ በጣም ደስ ይላል። በቃ ማስረጃዎችን ኢሜይል አድርጊልኝ እኔ ያስገባልሻለሁ አለቻት። ነኢራ ሁሉድን ያን የመሰለ ጭንቅላቷን ይዛ እቤት መቀመጧ እጅግ ያማት ነበር። ማስረጃዎቿን በኢሜይል ልትልክላት ተስማምተው ስልኩ ተዘጋ። ያለ ነገርማ እንዲህ አልሆንም፣ አንዷማ ልቡን አሸፍተዋለች አለች በልቧ። አንዳች ስሜት ውስጧን ተቆጣጠረው። ሂጅና ከኮንዶሚኒየሙ ኮሪደር ላይ ዘለሽ ተፈጥፈጪ ተፈጭፈጪ አላት። ከቤቷ ወጥታ ኮሪደሩ ላይ ለመዝለል ስትሞክር ጎረቤቶቿ ኢየሩሳሌምና ጴጥሮስ ያዟት። እንድትረጋጋ ቤታቸው አስገባት። ከሰዓታት በኋላ ረጋ ስትል ኢየሩሳሌም ቀና ብላ አየቻትና ማነው እዚህ ያመጣኝ አለች። ጴጥሮስ ፈገግ አለና እንዴ አሁን እትዬ ሸምሴ አይተው ባይነግሩን እኮ ዘለሽ ነበር። ቆይ ምን ሆነሽ ነው? ሁሉድ ግራ እየተጋባች የምን መዝለል ነው? ያደረገችውን ከመጀመሪያው እስከ መጨረሻው ነገሯት። እኔ ለጓደኛዬ ስልክ ደውዬ እዚህ የሳሎን ቤር መጅሊስ ላይ ነበር የተቀመጥኩት። ከዚህ የተኛው ነበር የመለሰኝ። ኢየሩሳሌም እስካሁን ከድንጋጤው አልተለቀቀችም። ሰሚር ጋር እንደውልለት። ጴጥሮስም አይሆንም ይደነግጣል። ባይሆን ዛሬ አንቺም የትም ስለማትሄጂ ጠብቂያትና ከስራ ሲመጣ እንነግረዋለን አለ። ተስማምተው ቀኑን ወደ ቤቷ ወስደው ኢየሩሳሌም ስትጠብቃት ዋለች። ከከሰዓት በኋላ ዩስራ መኝታ ክፍሏ ተቀምጣ ግጥም ለመጻፍ እየሞከረች ሳለ ኢስማኤል ደወለላት። Hello አለች ስልኩን አንስታ። ዩስሪ ቆንጆ ቆንጆ ከዚህ በፊት ብሏት አያውቅም። ምነው ትጠራጠሪያለሽ እንዴ? አይ ማለቴ ትንሽ ግራ አጋባኸኝ። ድምጿ ተሰባበረባት። ዛሬ ደግሞ ከእንቅልፏ ስሟን ጠርቶ የተነሳ ይመስል ስለ ውበቷ ብዙ ዘባረቀ። ትንሽ ደስ አይላት አልቀረም። ወዶኛል ብላ አሰበች። በታዋቂ ሰው መወደድ ደስ ይላል። ስለ ረቡዕ ቀጠሯቸው ብዙ ካወሩ በኋላ እወድሻለሁ bye ብሎ ስልኩን ዘጋው። እወድሻለሁ የእህትነቱን ነው ወይስ ይህ ፍቅረኛሞች የሚባባሉት? የእህትነቱን ከሆነ ለምን እስከ ዛሬ ሳይላት ይህ ልጅ አፍቅሮኛል እንዴ? ልቧ ጠየቀ። ስሜቷን ለማረጋጋት እየሞከረች ወደ ግጥሟ ተመለሰች። ከዚያ ይታያል በአንተ ፍቅር የተከበረ በእንባ በኃይል ከጉንጭ ቦይ እየፈጠረ ከቦዩ ላይ ያለው ፊደል ለሚታገል የሚታደል አለው ታሪክ የሚሰደር የሚነገር። ገዳይ ነው የሚቀምስ የሌለው ሀብት አገኘ ለሱ ቢጤ ሌት አደለው ድሃ ሆነ ካንተ ወዶ ዓለም ናቀ ያንተን ፍቅር ተዋህዶ። ሚስት ናት መጥፎ ባል አላት የጎረቤት ወንድ ያስገደላት ከሌላ ጋር ሲባልግ ባሏ ያጎረምሳ ጠርቷት ክድሏ ባላን ሳይሆን አንተን ብላ ተቃጠለች ስሜት አፍና። ታሪክ ሲያልቅ አለ እውነት ውብ ቁም ነገር ስሜት ክዶ ላንተ ማደር። የጻፈችውን ግጥም አየችውና ደብተሯን ዘጋችው። የእስማኤልን የቀድሞ ነሽዳ ከፈተችና አልጓ ውስጥ ገባች። አየሩ ቀዝቃዛ ነው። እንቅልፍ ቀስ እያለ አሸለባት። ነሽዳው ይጮሃል። ወይዘሮ ጀሚላ የመኝታ ክፍሏን በር ሲያንኳኩ ዩስራ በህልሟ ኢስማኤልን አልበም ምረቃ እያየች ነበር። ሰው አንድ ላይ ሲጮህ እሷም በደስታ እየጮኸች ከእንቅልፏ በነነች። የበሩን መንኳኳት ከህዝብ ጩኸት ጋር በጋደመው አእምሯ እየበሳጨች ወይ አለች። ወይዘሮ ጀሚላ በሩን ከፍተው አዩና በይ ተነሽ፣ እነ ዘቢባ እየመጡ ነው፣ መሽቷል። ሰሚራ ስራ በዝቶባታል፣ ጁስ ስሪ እስኪ አሉ። ሰሚራ ሰራተኛቸው ናት። ወይዘሮ ጀሚላ እንደ ዛሬ በጉጉት የሚጠብቁት ምሽት ያለ አይመስልም። ዩስራ ተነስታ ጁስ እየሰራች የዩሱፍ መኪና ጥሩምባ ተሰማ። 12 ሰዓት ሆኗል። ዩሱፍና ዘቢባ ውስጣቸው ያለውን ጭንቀት ላለማሳወቅ ፊታቸውን የወትሮውን ገጽ ይስሉበታል። ዛሬ የጨነቃቸው ሳይመስሉ ይደክማሉ። ቤት ገብተው ልብሳቸውን ከቀያየሩ መግሪብ ከተሰገደ በኋላ ሁለቱም ለነጋዴዎች ያስረከቡትን ሂሳብ ለማረጋገጥ ተቀመጡ። ወይዘሮ ጀሚላ እንደምንም ጉጉታቸውን ውጠው ሂሳብ ሰርተው እስኪጨርሱ ከታገሱ በኋላ የመጅሊሱን ትራስ እያመቻቹ እሺ አሁን እዚህ ጋር ነው አሉ። የቁጧ ሰዓት ደረሰች። ሳሎን ውስጥ ቡና የምታፈላዋ ሰሚራን ጨምሮ ሁሉም አሉ። ዩስራ በጉጉት የዘቢባን አፍ ታያለች። ወይዘሮ ጀሚላ ቀጠሉ። ያው ዛሬ ዩሱፍም እንዳማከረሽና ከውሳኔ እንደደረስሽ ያስባለሁ። ስለዚህ ምን ወሰንሽ አሉ። ዘቢባ እጆቿ መንቀጥቀጥ ጀምረዋል። የለበሰችው ሼቲ ንፋስ የሚውለበለብ ይመስል ይንቀጠቀጣል። እንደምንም ራሷን ለማረጋጋት ሞከረች። ዩሱፍ ሊያበረታታት ፈገግ አለ። ፈገግታው ትንሽ ድፍረት ሰጣት። ጎሮሯን ከጠረገች በኋላ እሺ ያው እስከ ዛሬም የሚመጡትን ሰዎች ቀርቦ ለማየት ፈቃደኛ የማልሆነው የማስበው ሰው ስላለ ነው አለች። ወይዘሮ ጀሚላ ፈገግ ለማለት እየሞከሩ እሺ አሉ። ዘቢባ ቀጠለችና ስለዚህ ጋብቻ ይቅርብኝ ስትል ወይዘሮ ጀሚላ ቀበል አድርገው እኮ ማን ነው ንገሪና የሚሆን ከሆነ ሰርጉ ይደረግ አሉና ወደ ዩሱፍ እያዩ አይደል እንደ ዩሱፍ ያሉ። ዩሱፍ በአዎንታ አንገቱን ነቀነቀላቸው። ዘቢባ ፍርሃቷ ጠናባት፣ እጆቿ ልታዘዝ አሏት። ዩሱፍ እንደምንም በፈገግታው ሊያበረታታት ሞክሯል። ከፈገግታው ውስጥ የሚታያት አለሁልሽ የሚል መልእክት አለ። የመጣው ይምጣ ብላ የዓመታት ክንብንቡን መግፈፍ ጀመረች። አንገቷን እንደሰበረች እቴቴ እኔ ህይወቴ ሙሉ ስወድ የኖርኩት ሰው አለ። እርሱም በጣም ይወደኛል። በስነ ምግባሩም ፍጹም የሚተች አይነት አይደለም። ከልጅነቴ ጀምሮ ስወደው ሲወደኝ ነው የኖርኩት። እርሱ በአንቺም ዘንድ ተወዳጅ ነው። እቴትዬ ያልተከለከለ ነገር ሁሉ የተፈቀደ ነው። እኛ በራሳችን ላይ ከፈጣሪ ያልከለከልነው ነገር እርም ማድረግ የለብንም። የሰው ልጅ መመሪያ አምላካዊ ትእዛዛት እንጂ ሰዋዊ አጥሮች ሊሆኑት አይገባም። እቴትዬ እናትነቱንም አማችነቱንም ከአንቺ ውጪ እንዲሆንብኝ አልፈልግም። ከአፊያ ጋር እንፋቀራለን። እኔ ከሱ ሌላ እርሱም ከኔ ሌላ መሻት የለም አለች። ወይዘሮ ጀሚላ ድርቅ ብለው ቀሩ። አይኖቻቸው ሁለቱንም እያቀረቀሩ ያያሉ። እንደ እርሳቸው ሀሳቤ ምድር ሰማይ ልትባል ትችል ይሆናል። ሰማይም ቀን ሊቀየር ምድር ቢባል ግድ የለም። ግን ዘቢባ የዩሱፍ ሚስት ልትባል አትችልም። የወይዘሮ ጀሚላ አስተሳሰብ በፍጹም ሊቀበለው የሚችል ጉዳይ አይደለም። ከድንዛዜያቸው ሲሰክኑ ከወደ መንቃቱ ሲጠጉ ወደ ዩሱፍ ዞር ብለው የምትለው እውነት ነው አሉት። በዚህ ሰዓት አይደለም ብሎ የእናቱን ንዴት ሲያበርድ ደስ ባለው፣ ግን ዛሬ ሁሉ እውነት መፍረጥ አለበት። ራሱን አደፋፍሮ አይናቸውን እያየ አሁን እቴቴ ፍቃድሽ ቢሆንና በጊዜ ብንጋባ ደስ ይለናል። ከሷ በላይ ማንም ሊረዳኝ እርሷንም ከኔ በላይ ማንም ሊያስብላት አይችልም። ደስታችን በእጅሽ ነው እቴቴ አለ። ዘቢባና ዩሱፍ ልባቸው ተሰቅሏል። ፊታቸው ተማጽኖን ለብሰዋል። ዩስራ ግን ያልጠበቀችው ነገር አልሰማችም። ሁሌ በግልጽ ባታወጣውም ትጠረጥረው የነበረ ጉዳይ ነው። ይፋ ሲወጣ ደስ አላት። ከልጅነት ቁርአን ቤት ከሚሄዱበት ጊዜ ጀምሮ የፍቅራቸው ምስክር ናት። ደፍራ ፍቅራቸውን ከወንድምና ከእህትነት የዘለለ ነው ባትልም ልቧ ግን በተለይ እድሜዋ ከፍ ካለ በኋላ በጣም ይጠረጥር ነበር። የስራ ጸጥታውን ሰበረችው። ወይኔ በአላህ ደስ ሲል ኡሚ ገብቶሻል፣ ዘቡክኛው ልትሆን ነው ማለት ነው ስትል ወይዘሮ ጀሚላ ቀለብ አድርገው ዝጊ አንቺ ወረኛ፣ ነገ ደግሞ አንቺም ተነሽና የከማሌ ልጅ አገባለሁ በይ ባለጌዎች አሉ። እቴ እኛ ስነ ስርዓት ይዘን ያደግነው በአንቺ እጅ ነው። እኔ እሷን ላግባ ማለቴ ብልግና ሊሆን የሚችልበት አንድም መመዘኛ የለም። ለአንቺም ለእኔው ብታደርጊያት ነው እረፍት የምታገኘው። ዩሱፍ ለማሳመን ይሞክራል። ወይዘሮ ጀሚላ ያፈኑት ቁጣቸው እየተንቀለቀለ ፊታቸው ደም አልብሰው ትሰማላችሁ፣ ሁለታችሁ ወንድምና እህት ናችሁ። በቃ ይኸው ነው፣ ሌላ ዝምድና የላችሁም። ትንሿ ልጄ ለትልቁ ልጄ አልድርም፣ ሰውስ ምን ይለኛል? በፍጹም አልና ከመቀመጫቸው ተነስተው እርሱት፣ ድጋሚ እንዳታነሱት፣ አንቺ ደግሞ ኢድሪስን ለማግባት ተዘጋጂ ብለው ወደ መኝታ ክፍላቸው ሄዱ። ዘቢባ እንባዋን መቆጣጠር አቃታት፣ ተንሰቀሰቀች። ዩሱፍ አቅፎ ያባብላታል። አትሸነፊ፣ ሲነጋ እናወራታለን፣ ስትረጋጋሺ ትለኛለች ይላታል። የስራ ዘቢባን እንባ ተጋብቶባት አብራ ታለቅሳለች። ትንሽ እንደቆዩ ዩሱፍ አባብሎ ሁለቱንም ወደ መኝታ ክፍሎቻቸው ወሰዳቸው። ሁለቱንም አድርሶ ወደ ራሱ ክፍል ሄደ። እራት አለመብላታቸውን ማንም አላስተዋለም። ማንም ግን እንቅልፍ የወሰደው አልነበረም። ሰሚር ከስራ ሲመለስ ሚስቱ በመናቅ ስሜት ውስጧ እንደተጎዳ ነበር። ኢየሩስ ሰሚር ገና ከመግባቱ ቀን የተፈጠረውን ነገር ዘርዝራ ነግራው ወደ ቤቷ ሄደች። ሁሉድ መኝታ ቤት ጋደም ብላ ታብሰለስላለች። ሰሚር ወደ መኝታ ቤት ሲገባ ቁጣዋን በምን ቃል መጀመር እንዳለባት ታስባለች። ወደ መኝታ ክፍል እንደገባ አሰላሙ አለይኩም ሁቢ አላት። ሁቢ? እኔ ነው ሁቢ? ቀልደኛ ምን ሆንሽብኝ ደግሞ? አንተ ስልክ እኔ ላይ ትዘጋለህ? ንገረኝ እስኪ ምን አይነት ንቀት ቢሰማህ ነው? ሰራተኛ በሆንኩልህ ራሴን ዝቅ አድርጌ በኖርኩልህ ናቀኝ፣ በጣም ናቀኝ። ስልክህን ዘጋህ እኔ ላይ? ይገርማል፣ በጣም ይገርማል። እንባ አይኗን ሞልቶ ለመፍሰስ ያኮበኩባል። ኧረ ተይ ግን ሁሉታይ፣ አንቺ ጠዋት ስወጣ እኮ ያልሰድብሽኝ ስድብ የለም። መልሰሽ ደውለሽ ቁርስ ሳትበላ ምናምን ብለሽ ታኮርፍኛለሽ። ደግሞ ታካሚ አስቀምጬ ነው ስልክ ያነሳሁልሽ። የዘጋሁትም ስራ ላይ እንደሆንኩ ነግሬሽ ነው። ከአጠገቧ ተቀምጦ ግንባሯን ሳማት። ቁጣዋ ሁሉ ሲለያት ተሰማት። ራሷን እንዲያዳበሰ ደግሞ ዛሬ ከፎቁ ላይ ልትዝይ ነበር እንዴ? እነ ኢየሩስ አሉኝ። እኔ ግን አልገባኝም። የተኛሁ ነበር የመሰለኝ። ተናደሽ ነበር እንዴ? በጣም ለዛ ይሆናል። በቃ ተረጋጊ። ደግሞ እዚህ ብቻሽን መዋሉ ሳይሆን አይቀርም የሚረብሽ፣ ስራ መጀመር አለብሽ። እሷ ቀድሞ የሰነችው ቢሆንም እንዳላሰበበት ሰው ካልከሻ ያለችው። ረቡዕ ማክሰኞ ማለፉን ለማብሰር ይሁን ማክሰኞን ለማብሸቅ ባይታወቅም ክረምቱን አብያ በፀሐይ ውብ ተንፈክካለች።
የስራ እናቷን ከሁሉም ጋር መነጋገሩ ማቆም በጣም አስጨንቋታል። ከሰኞ ማታ በኋላ ከሰሜራ ጋር ብቻ ነበር የምታወራው። የዘቢባና የዩሱፍ ትካዜ ውስጧን ስለረበሸው ከቤት ለመውጣት የኢስማኤልን ቀጠሮ ሁነኛ ምክንያት ሆኗታል። ኢስማኤልን የተቀጣጠሩበት ቦታ የደረሰው የሰዓቱ ነበረ። እሷ ትንሽ ዘግታ ፒያሳ ደረሰች። ሰዓቱ 10 ሰዓት ተኩል ሆኗል። ስለ ምረቃቱ አንዳንድ ነገር ካወሩ በኋላ ቀዝቀዝ ስትልበት ወደ መኪናው ሄደው እንዲያወሩ ጠየቃት። ተስማማች። ቪትስ መኪና ውስጥ ከኋላ ገብተው ከተቀመጡ በኋላ አይኖቹን በስስት እያየ ዩሳ ምን ነው ምን ሆነሻል? በጣም የተረበሽ ይመስል ምን ተፈጠረ አላት። ልቧ ውስጥ የተፈጠረውን የሀዘን ጥላሸት ፊቷን ማዳመኑን ብዙም ለእርሷ ግልጽ አልነበረም። እንደ ተረደር ስታውቅ አይኗን ሰበር እያደረገች የዘቢባና የዩሱፍ ሁኔታ ነገረችው። ልቡ ተነካ። ደግሞ እኮ አለች። ደግሞ እኮ እኔ ከድሮም እንደሚዋደዱ አውቅ ነበር፣ አንተ እኮ ስለማታውቃቸው ነው እያለች መንሰቅሰቅ ጀመረች። ኢስማኤል ወደ ደረቱ አስጠግቶ አቀፋትና እያባብላት ጀመር። ሲያባብላት ነው መሰል ይባስኑ መነፋረቅ ጀመረች። እያባበለ ጉንጯን ሳማት። ትንሽ ረጋ ስትል እንዲህ ሆነሽማ እቤት አትሄጂም፣ እኛ ቤት ትንሽ ተረጋግተሽ ሸኝሻለሁ አላትና ወደ መኖሪያ ቤቱ መኪናውን ነዳው። መኖሪያ ቤቱ እንደገቡ እሷ ረጋ ብትልም በማባበል ስም የማይነካው የሰውነት ክፍል አልነበረም። አሁን ሰው ለማባበል ጡት ይነካል። ዳሌዋን ቸብ ሲያደርግ የተጽናናት አለ። ከሀዘኑ ስሜት ወደማታውቀውና ወደማትፈልገው ስሜት ተዘዋወረች። ፊቷ ተንቦገቦገ። ልታስቆመው ፈልጋለች፣ ግን ቀድሞ ራሷን መከላከል በማትችልበት ስሜት ውስጥ ከቷታል። ከዚህ በኋላ ቤት ሆነውና ምንም ይሉኝታ ሳይዘው ከንፈሯን መሳም፣ ልብሷን ማውለቁን ተያይዘው። እሷ ተነክታ አታውቅምና ለመቅለጽ ብዙ ንክኪ አላስፈለጋትም። ወደ ሌላ የማታውቀው ዓለም ተጉዛለች። ከጥቂት ሰዓታት በኋላ ወደ ራሷ መመለስ ስትጀምር የነበረችበትን ሁኔታ መቀበል ከበዳት። ኢስማኤል እኮ ለእሷ የፈጣሪ መልእክት በዜማ የሚሰብክ ቅዱስ ሰው ነው። ራቁቱን ከጎኗ ስታገኘው ጭኗ በደም መጨማለቁን ልብ ስትል ግራ ገባት። አልጋው ላይ እንደተጋደመች ኢስማኤል አለችው፣ ወይኔ ንግስት፣ ምንድን ነው የተፈጠረው? ማለቴ ለምን እንደዚህ ሆነ? ፍቅር ነው ውዴ፣ ፍቅር የሁሉም መሰረት አይደል? አፈቅርሻለሁ። ግንባሯን ሳማት። ኢስማኤል ወይዬ ሳትን መንገድ የሚለውን ነሽዳህን በልልኝ እስኪ። በደስታ መንፈስ ወደ ራሱ አስጠግቶ አቀፋትና መንሸድ ጀመረ። መንገድ ጠፋን ሳትን መንገድ ከእውነት ጋር የሚጣጣም የሚዋሃድ እዝነትህ ላይ ተንጠልጥለን ያንተን ቁጣ ዘንግተናል። ወንጀል ሰጥተን አይከፋንም እንላለን ይምረናል። መንገድ ጠፋን ሳትን መንገድ ፍርሃትን አዝሎ አንተን የሚወድ ፊትህ መቆም እንዴት ሆኖ ይታሰባል? ማውራት ላንችል ወንጀል በዝቶ አፍኖናል። መንገድ ጠፋን ሳትን መንገድ ከእውነት ጋር የሚጣጣም የሚዋሃድ ህሊና ቢስ ሆንን ከንቱ እምነት ጠፋን መሰረቱ ከልባችን እሾህ ሞላ ክፋት ዘራን ምላሳችን ስምህን ጠራ ያንተን መሰልን ቀና ላይደል መሰብሰቢያ ካንተ ሸንጎ አካላችን የሚያወራበት አፍ ታሽጎ የእሳት ራት ምቾት አልባ አካላችን ሲቀጣጠል ከእሳት አምባ ማረን ማረን እኛም ከንቱ ይቅርታህ ነው የእኛ ሰላም መሰረቱ። መንገድ ጠፋን ሳትን መንገድ ከእውነት ጋር የሚጣጣም የሚዋደድ የሚለው ጋር ሲደርስ ፊቷ ሁሉ በእንባ እንደታጠበ በቃ ኢስማኤል በቃ አለችው። የእሷ ልብ ክፉኛ ተረብሿል። እንዴት ፈጣሪን ይፈራል የሚባል ስለሱ የሚዘምር ሰው እንዲህ ያደርገኛል? የሚዘምረው ነገር ለራሱ እንኳን አልገባውም ማለት ነው። ልቧ ውስጥ ብዙ ጥያቄ ይመሳሰላል። እሱ የሚያውቀው በሚያምር መልኩ ዜማ መቀለጹን ብቻ ነው። ግጥሙ ለሱ ምንም ነው። ግጥሙ ላይ ያለው የፈጣሪ ፍራቻና ፍቅር የእሱ ህይወት ውስጥ ፍጹም የለም። ሳያስበው ከመንፈሳዊ ህይወት ላይ ወደቀ እንጂ ከማዜም የዘለለ ሃይማኖታዊ እሱነት ውስጥ የለም። እስከ ዛሬ መድረክ ላይ ስለ ፈጣሪ ያወራቸውና የዘመራቸው ነገሮች ሁሉ አስጠሏት። ኢስማኤል ቀፈፋት። ኢስማኤል አለችው። እቅፉ ላይ እንዳለች ጸጉሯን እያሻሸ ወይኔ ንግስት፣ የምትነሽደው ነሽዳ ትርጉም ግን ይገባሃል? እንዴት አይገባኝም? ግጥሙን እኮ ገጣሚዎች ሲሰጡኝ ማሻሻያ ሁሉ አደርግበታለሁ ለዜማ እንዲመች። ታዲያ አሁን የነሸድክልኝ ነሽዳ ትርጉም ምንድን ነው? ፈጣሪ መውደድ እንዳለብን ነዋ። በቃ እናንተ ትወደዋል እና ማልወደው ስለሱ ነሽድ ነበር። ውስጧ እልህ ተቀጣጠለ። ከእቅፉ ወጥታ ከወገቧ ቀና ብላ ተቀመጠች። ስማ፣ ፈጣሪ መውደድ ማለት ለትዕዛዙ እጅ መስጠት እንጂ የከለከለውን ከባድ አጥር ውስጥ እየተመላለሱ ስለሱ ባዶ ቃላት መደርደር አይደለም። ብትወደው ኖሮ በዚህ ሁኔታ ሆነን ሳትን መንገድ የሚለውን ነሽዳ ነሽድልኝ ስለህ ይከብድህ ነበር። አንተ ስለ ዜማው እንጂ ስለ ትርጉሙ ምንም አታውቅም። ፈጣሪ በተግባር የሚወደውን እንጂ በቃላት የሚሸነገል አይደለም። እንባዋ ፊቷን እያራሰ ሳጓ ድምጿን እያነቀ ቀጠለች። እንዴት አንተ እኔ እንዴት አደርገኛለህ? እኔ እኮ ፈጣሪን ትፈራለህ ብዬ አስቤ ነው ያለ ስጋት ቤት ስትወስደኝ ዝም ያልኩ።
ሲጀመር እንደሌላ ሰው ባስብህ ብቻህን እንኳን ቤትህ ሌላ ቦታም አላገኘህም ነበር። አንተ ፈጣሪን ተወሺ አታውቁም፣ ለክብርም አታስብም። ኢስማኤል ሊያረጋጋት በማሰብ ከወገቡ ቀና ብሎ አቀፋትና ዩሲ please ተረጋጊ፣ ደስ ስለምትይ ነው እንጂ አብሮኝ ለመተሙያት የሚለማመጠኝ አድናቂ ጠፍቶ አይደለም። ላንቺም ክብር እንጂ ውርደት የለውም። ባይሆን መግደርደሩን ተይና እንድገመው ብሎ ሊያጋድማት ሲሞክር እጇን መንጭቃ ተነሳች። ልብሷን እየለበሰች ስማ አንተ በጣም ቆሻሻ ነህ፣ እሺ ስህተት እንኳን የማይገባህ ደነዝ፣ ከዚህ በኋላ አጠገቤ ስትደርስ አዋረድሃለሁ ውሻ አለችና ልብሷን ለባብሳ ደሟ ጭኗ ስር እንደፈሰሰ ቤቱን ከፍታ ወጣች። ኢስማኤል ስትወጣ በንቀት እያያት ወጥተሽ ትለምኛለሽ፣ ቆይ ከብት አለ። ለእርሱ ይህ ምንም ማለት አይደለም። በዚህ መልኩ ብዙ ሴቶች ጭን ስር ተመላልሷል። ብዙዎቹ ከዚያ በኋላ ይለማመጡትና ሲመራቸው ከሀገር ይጠፉለታል። የጋብቻ ተስፋ እየሰጠ የሴቶችን ክብርና ገንዘብ እንዳሻው ተሸምኖበታል። ታዋቂ ነው። ጌታውን ከማንም በላይ እንደሚፈራ ነሺዶቹ ምስክር ናቸው። ሴቶቹም ከፈጣሪ ውጪ ለማንም አቤት የማለት ድፍረት የላቸውም። የስራ ቤት እንደደረሰች ወደ ሻወር ቤት ገብታ ገላዋን ታጠበች። ፈጣሪ ኃጢአቷን ከደሟ ጋር አብሮ በውሃው ቢያጸዳላት ምኞቷ ነው። እንባም ባላት ተስፋ እንደመቁረጥ አለችና ተመልሳ ከፈጣሪዋ እዝነት ተስፋ መቁረጥ እንደሌለባት አሰበች። በኢስማኤል እጅ ምን ያህል ሴቶች ረክሰው ይሆን ስትል ራሷን ጠየቀች። ሰውነቷን አደራርቃ ወደ መኝታ ክፍሏ ገባች። የዛሬውን ጉድ ለማንም ልትተነፍስ አይቻላትምና በብዙ የሃይማኖታዊ ሰው ተብዬዎች የሚፈጸሙ ብልግናዎችን እያሰበች ግጥም መጻፍ ጀመረች። ስሜት ማምለግን ነክሶ ከእምነት ጋር ተለውሶ የቃቢልነት ጥሙን ሊራካ የሀቢልነትን ካባ ለብሶ ቃልህን እያነበበ በስምህ እየማለ ለጥፋት ተመቻቸ ስንቱ ቢላውን ሳለ አንተን ሊያምጽ ሊሸሽ ካንተ በአንተ ታንኳ ተሳፈረ ካንተ ጦር ውስጥ ተከተተ በማዘኛህ ጨከነበት በማቅረቢያህ አራቀበት በመንገቢያህ አጠፋበት በነፍሱ ላይ ፈረደበት ሊሸሸ ሊሸሸ ሊሸሽ መጣ በእዝነትህ ሊያስቆጣ ሊሸሽ ሊሸሽ መጣ ከታንኳው ላይ የተጫነ ሀጥእ ማንነት አለ ማዕበልን የሚጠራ ለመጥፊያቶች የተዶለ ማጽሆት ሆነ የኛ እድል ወንጀለኛ ዳኛ ሆነ ክልከላህን አዳረሰ ባንተ ቃላት የታመነ ክብር ጠፋ እውነት ሸሸ ያልነጋው ቀን ዳግም መሸ ሊሸሽ ሊሸሽ መጣ በእዝነትህ ሊያስቆጣ ሊሸሽ መጣ። በግጥም ውስጥ ብዙ ኢስማኤሎችን አሰበች። ሰዓቱ ወደ ምሽቱ 1 ሰዓት ተቃርቦ ስለነበር እንደተለመደው የዩሱፍ መኪና ጥሩምባ ተሰማ። ዩሱፍና ዘቢባ ቀኑን ሙሉ ሲያውጠነጥኑት የነበረው ማሳመኛ ከወይዘሮ ጀሚላ ጋር ሊፋለጡበት ተዘጋጅተዋል። ቤት ሲገቡ ሳሎን ውስጥ ወይዘሮ ጀሚላ ብቻቸውን ተቀምጠዋል። ፊታቸው ዛሬም አልተፈታም። ሁለቱም ስመዋቸው ልብስ ሊቀይሩ ገቡ። ሲመለሱ ዩሱፍ ዩስራ ለመኖሯን ልብ አለና ሰላም ሊላት ክፍሏ ሄደ። ዩስራ እያለቀሰች ነበር። ዩሱፍ በእነርሱ ምክንያት የምታለቅስ መስሎት አባብላትና ወደ ሳሎን ይዟት ሄደ። ወይዘሮ ጀሚላ የሶስቱንም መኖር ከተመለከቱ በኋላ እሺ የፊታችን እሁድ ከከሰዓት በኋላ እንግዳ ይመጣል፣ ስለዚህ በወጉ መሰረት ተዘጋጁ አሉ። አልገባቸውም። ምን አይነት እንግዳ አለ ዩሱፍ። ለኢድሪስ ቤተሰቦች ሽማግሌ እንዲልኩ ነግሬያቸዋለሁ። እሁድ መጥተው የኒካሁ ቀን እንቆርጣለን። ዩሱፍና ዘቢባ ድርቅ ብለው ቀሩ። ዩስራ ማልቀስ ጀመረች። ዩሱፍ የእናቱን አይን እያየ እቴቴ እኛ ላይ ለምን እንደዚህ ጨከንሽ? እኛ በወጉ መሰረት ይሁን ብለን ነው እንጂ እኮ አቋረጡት። እኮ ምን ትዕዛዜን ወዲያ ብላችሁ ትገባላችሁ አሉ። ዩሱፍ ዝም አለና ቆይ ምክንያትሽ ምንድን ነው አለ። በባህላችን መሰረት ሰባት ዘር መለየት አለበት። እንኳን የወንድም ልጅ ቀርቶ ከአንድ ጎሳ መጋባት አይችልም አሉ። ከባህል እምነት አይቀድምም። እምነታችን እኮ በግልጽ ይህን ይፈቅዳል። እባክሽ እቴቴ ደስታችንን አትቀሚን። ዩሱፍ የመጨረሻ ተስፋ አልባ ልመናውን አቀረበ። እናቴ ነሽ ካለችው መታዘዝ ነው። ጨረስኩኝ። ዘቢባ የወይዘሮ ጀሚላ ውሳኔ እጅግ አበሳጭቷታል። አንደበቷ ሁሉ ተሳሰረ። ይስራ እንደምንም ራሷን አረጋግታ እቴቴ ለአንቺ ባህል የእነርሱ ህይወት ከሚበላሽ ባህሉን ጣሹና እምነትሽን አክብረሽ ቤታችን ይድመቃለች። ወይዘሮ ጀሚላ በንዴት ፊታቸው እየተንቦገቦገ ዝጋ አንቺ ህፃን አሉና ስሚ ደግሞ ዘቢባ ከዚህ በኋላ ከዩሱፍ ጋር ስራ መሄድ አያስፈልግም። ቤት ውስጥ እረፍት ማድረግ አለብሽ። ለስራው እርሱ ይበቃል አሉ። ሀሳባቸው ሁለቱም መለየት መሆኑ ለሁሉም ግልጽ ነበር። አሁን ያላቸው አማራጭ የዘቢባን እናት ጋር ደውሎ ጋብቻው እንዲቆም ማድረግ ብቻ ነው። ወይዘሮ ጀሚላን ማሳመን የማይሆን መሆኑ በደንብ ተገልጦላቸዋል። ሰሚር የሚስቱ ጸባይ መለዋወጥ ምክንያት ጭንቀት ሊሆን እንደሚችል አስቧል። እቤት ውስጥ በመዋለውና የረባ ጓደኞችን ባለማፍራቷ ለጭንቀት ተጋልጣለች የሚል እሳቤ ከልቡ አድሯል። የዛሬን አያድርገውና ቤታቸው የፍቅር ተውኔት የሚተወንበት መድረክ፣ ፍቅራቸው ደግሞ ሁሉንም የሚያስቀና ነበር። ሰሚር የመጀመሪያ ቀን ያገኛት እሱ የሚሰራበት ሆስፒታል ለትምህርታዊ ልምምድ በመጣችበት ጊዜ ነው። ታዲያ ውበቷ ያኔም ሆነ ዛሬ እጅግ አማላይ ነው።
ሰም አለችው ከእቅፍ ውስጥ ጋደም እንዳለች አይን አይኑን እያየች። ወይ ፍቅር! ወደ ደረቱ አስጠግቶ ግንባሯን ሳማት። ዘቢባ ደህና ናት ግን? እሁድ ስሄድ ደህና ነበረች። ምን ነው? አይ ደህና ትሆንልህ ብላ በንዴት ከአልጋው ተስፈንጥራ ተነሳች። ሊያረጋጋት ቢሞክርም አልቻለም። ድሮም እዛ ቤት የምትሄደው እሷን እንጂ ዩሱፍን ፈልገህ አይደለም ሴሰኛ አለችው። ግራ ሲገባው ልብስ ደረብ አድርጎ ከቤት ወጣና ኮሪደሩ ላይ ቆሞ ወደ ዩሱፍ ስልክ ደወለ። ዩሱፍ የተፈጠረውን ሁሉ አውቀው ያለ ዘቢባ ወደ ስራ መሄድ በጣም እንደከበደው ነገረው። ስልክ እያናገረ ትንሽ እንደቆየ ሁሉድ ጋቢ አምጥታ ጀርባውን እያለበሰችው ከመሸም ነው ሲነጋ አይደርስም ብርድ እኮ ነው ብላ ከጀርባው አቀፈችው። ሰሚርና ሁሉድ የባልና ሚስት የአልጋው ላይ ጀብድ ከፈጸሙ ወር ሊያልፈው ነው። ሰላም ሆነው ይቆዩና ወደ ጉዳይ ሊዳረሱ ሲሉ ሁሉድ ጸባዩ ይቀየራል። ሰሚር እጅግ ከባድ ፈተና ሆኖበታል። አሁን ግን ይህን እድል ለመጠቀም እንዳለበት ስላመነ ከእቅፉ አድርጓት እየተሳሰሙ ወደ ቤት ገቡ። ልብሳቸውን አውልቀው ትንቁ ሲጀመር የመጀመሪያው ጡጫ ከሰሚር ሲሰነዘር ሁሉድ በንዴት ተስፈንጥራ ከስሩ ወጣች። ሰሚር እጅግ ክፉኛ ልቡ ተሰበረ። አልቅስ አልቅስ አለው። ሚስት እያለው ሚስት አልባ መሆኑ አመመው። በግድ ገፍትሮ አልጋው ላይ አስተኛት። እጆቿን በእጁ ከአልጋው ጠፍሮ ይዞ በግድ ይገናኛት ጀመር። የእርሱ አካል በድን ሆነበት። ትንሽ የቅንጦትም ባይሆን የመተንፈስ ያህል እርጋታ ካገኘ በኋላ ከላይ ላይ ተነሳ። ህይወቱ በጣም ቀፈፈው። የመርከስ ክብር የማጣት ጭንቀት ወረረው። የመኝታ ልብሷን አልብሶ የአልጋ ልብሱን ገፎ ከስር አስተካክሎ አስተኛት። ከአጠገቧ ሲተኛ ከደረቱ ልጥፍ ብላ አንገቱን ሳመችው። ውስጡ ተቃጠለ። የማትበላ ወፍ ሆነችበት። ጠዋት ሰሚር ከቤት ሲወጣ ሁሉድን ብቻዋን ትቶ መሄድ በጣም ስለከበደው በስልክ ሁሉንም ነገር ለዘቢባ ካስረዳት በኋላ እቤታቸው አድርሷት ሄደ። ዘቢባና ሁሉድ በደንብ ይታወቃሉ፣ ግን ቅርበታቸው የሁለቱን ወንዶች ያህል የጠነከረ አይደለም። ዘቢባ ቤት የዋለችበት የመጀመሪያ ቀን በሁሉድ አዳባሪነት ሲልም እርሷን በመጠበቅ አሳለፈችው። ወደ እናቷ ያደረገችው የስልክ ጥሪ የጠበቀችውን መፍትሄ ይዞ አልተመለሰም። ወይዘሮ ከንዚያ የወይዘሮ ጀሚላ ሀሳብ ዋነኛ ደጋፊ ሆነው አረፉት። ይህ ለዩሱፍ እና ለዘቢባ ከባድ መርዶ ነው። የማታውቀው ኢድሪስ በቤተሰቦቿ ተመርጦላታል። እሁድ የኒካህ ቀን ሊቆረጥ ነው። ከሁሉድ ጋር ወጣ ብለው ወይዘሮ ጀሚላ ያዘዟቸውን ነገሮች ገዛዝተው ተመለሱ። እየሆነ ያለው ነገር ሁሉ ፍጹም ከቁጥጥራቸው ውጪ ነው። እሁድ ጠዋት ላይ ዝናቡ ይነጫነጫል። የአየሩ ሁኔታ የዩሱፍና የዘቢባን የልብ ትርታ ተመሳስሏል። አልቅሶ አይወጣላቸው፣ ፈክቶ አይተዋቸው፣ እንዲሁኝ ብቻ። ዛሬ ታዋቂው ሙነሺድ ኢስማኤል የነሽዳ አልበም ይመረቃል። በጠዋቱ አንድ ላይ ከቤት ለመውጣት ሰበብ ስላገኙ ደስ ብሏቸዋል። በጊዜ ተዘገጃጅተው ዩስራን ሊጠሯት ወደ ክፍሏ ሲሄዱ ቁጭ ብላ እያለቀሰች ነበር። ዩሱፍ በእርሱ ምክንያት እንዲህ በሀዘን መጎዳቷ እያመመው አቅፋ በበላትና እንደ ዛሬ ክብሯን ሳይነካባት በፊት ለማስተባበር ጎህ ከመቅደዱ ነበረ ወደ አዳራሽ የምትሄደው። ዛሬ ያ ሁሉ ብርታቷ ተሰባብሮ ስለ ክብሯ እየተንሰቀሰቀች ነው። ምርቃቱን መታደም አልፈለገችም፣ ግን ደግሞ ለነዘቢባ የምታቀርበው ምክንያት የላትም። እንደምንም በዶና እየጎተተች የዩሱፍን መኪና ውስጥ ከኋላ ገባች። መኪና ወደ ሰሚር ቤት መታጠፊያ ስትደርስ ሰሚር እና ኹሉድ ቆሞ እየጠበቋቸው ነበር። ዘቢባ ከጋቢና ወርዳ ከኋላ ገባችና ሰሚር ጋቢና ገባ። ሶስት ሴቶች ከኋላ ተቀምጠው ወደ አዳራሹ ሄዱ። የዩስራ ልብ ውስጥ የኢስማኤል ጥላቻ ከደሟ ጋር ወደ ሰውነቷ ይረጫል። ዛሬ ደግሞ ምን ሊሆን ብላ በልቧ ትጠይቃለች። ወደ አዳራሹ እንደደረሱ የሚያውቋት ልጆች ማርፈዷ ገርሟቸው በጥያቄ አጣደፏት። ሁሉንም በቀልድ እየሸነገለች ወደ ውስጥ ገባች። ሰሚርና ዩሱፍ በወንዶች ረድፍ፣ እነ ዘቢባ ደግሞ በሴቶቹ ረድፍ ተቀመጡ። ዩስራ የአዳራሹን ድባብ በተመስጦ አጠነችው። በሴትና በወንድ አስተናጋጆች መካከል ያለው መጎነታተል፣ መጎሻሸም፣ የወጣት ወንድና ሴት ታዳሚዎች መከጃጀል ሁሉም በግልጽ ይታያት ነበር። ሰው የተለያየ ነገር ፈልጎ አንድ ቦታ ይሄዳል። ሰው ስሜቱን ወላ ሴሰኝነቱን ለማስተናገድ የእምነት ተቋማት ወላ መድረኮች ላይ ይዶላል። ከዚህ አዳራሽ ውስጥ የተገኘውም ሰው የመጣበትን ዓላማ እጅግ የተለያየ ነው። ለምሳሌ እነ ዘቢባ የመጡት አብረው ወጣ የሚሉበት ሰበብ እየሆነላቸው ከቤት ለመራቅ ብለው፣ ሰሚር ሁሉድን ይዞ የመጣው አለባት ብሎ ያሰበውን ጭንቀት ወጣ ስትል ከተዋት ብሎ፣ ይስራ ደግሞ የመጣችው የምትቀርበት ምክንያት ስለሌላት ነው። ደግሞ ከታዳሚ መሀል ቆንጆ የቤት ስልክ ቁጥር ለመቀበል የተገኘ ይኖራል። አንዳንዶቹ ሴቶች ደግሞ የመጡት ከቤት ውስጥ ስራ ለማምለጥ ነው። ነሽዳ ስለሚሄድ የተገኘም ሊኖር ይችላል። ግን የተገኙበት ቦታ ከተገኙበት ዓላማ ጋር የማይገጣጠም በርካታ ሰዎች አሉ። በለሆሳስ የምንፈልገው ሌላ፣ የምንሄድበት ሌላ አለችና በአይኗ አዳራሹን መቃኘቷን ቀጠለች። እንዲህ በጥሞና ለመመልከት ጊዜ አግኝታ አታውቅም። ነገሮች በግልጽ የሚታዩት ገለል ብሎ ሲቆም ነው። ገለልተኝነት የአእምሮ እርጋታ አለው። የመመልከቻ ጊዜ ይሰጣል። ዝግጅቱ ተጀምሮ የታዋቂው ዳዒዎች መድረኩ ላይ ቆመው ይሰብካሉ። ይስራ በልቧ ምን አለ የሚሉት በገባውና ደነዝነቱ በተጣለው ብላ ኢስማኤል ላይ ትበሳጫለች። ስብከቱ ተጠናቆ ኢስማኤል ወደ መድረኩ ሲወጣ ጩኸቱ አዳራሹን ነቀነቀው። ብዙሃኑ ጯሂ ደግሞ ሴት ነው። ለነገሩ ነሺዳውን ሳይሆን ሙነሺዱን ሲመረቁ የመጡ በርካታ ናቸው። አንዳንድ ቀበጥ የሀብታም ልጆች ታዋቂ ሰው መጥበስ የትልቅነት ማሳያ ይመስላቸዋል። ከሰመመናቸው ሴትነታቸውን ተነጥቀው ሲነቁ እኔ አላህን ይፈራል ብዬ ብቀርበው ምናምን እያሉ ይናፋረቃሉ። አላህን መፍራት የሚጀምረው ጭን መሀል ይመስላቸዋል። የማትፈቀድለትን አንቺን አድናቆትሽን ለመቀበል ብቻሽን ቀጥሮ ያገኘች ቀን ነው አላህን የመፍራት ካባውን ያወለቀው ብላቸው አይገባቸውም። ስለ ፈጣሪ ዜማ መቀኘት የፈጣሪ ፍራቻ ሳይሆን ውብ ድምጽ ብቻ እንደሚጠይቅ አይረዱም። የመጨረሻ የእውቀት ደረጃ መታወቅ የሚመስላቸው ከንቶች ናቸው። ዳኢና ሙነሽድ እያሳደዱ እየተሞዳመዱ ጭናቸው በደም ሲጨማለቅ አላህን ይፈራል ብዬ ነው ብለው ያለቅሳሉ። አንቺ የታዋቂነት ፈተና ሳይጫንብሽ ያልፈራሽውን አላህ የታዋቂነት አዚም በእዩልኝ ማዕበል የሚጣናቸው እነሱ እንዴት ይፍሩ ብትላቸው ይድረስብኝና እንማር ይሉሃል። ስለ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ውብ ስብዕና ያወራ የነሸድና የገጠመ ሁሉ መሐመድ የሚመስለው ማጣሪያ አልባ ትውልድ ከትውልድ ታንኳው ላይ እኚህን ግለሰቦች እያነቀ ነው። ወደ ባህሪው ካልወረወረ ቀስ በቀስ መስመጡ ነው። ዩስራ ከጭብጨባው የተስተጋባውን ድምጽ የፈጠረባት ንዴት አእምሯን ክፉኛ ሲወዘውዘው የተፈጠሩ ቁጭቶች ነበሩ። ኢስማኤል መድረኩ ላይ ወጥቶ አዲስ ከለቀቀው ነሽዳ ውስጥ ሳትን መንገድ የሚለውን ነሽዳ ተጫወተ። ከፊሉ የነሽዳውን መልእክት እየሰማ ያነባል። ኢስማኤልም ፊቱ በሀዘን ድባብ ተውጧል። ልቡ ግን በማስቀሱ እየተደሰተች ይሆናል። እኔን ከመድፈር ባልተናነሰ መልኩ ክብሬን በመቀማት ቀን ይህን ነሽዳ በማጀቢያነት ዘፍኖታል ብል ማን ያምነኛል አለች በልቧ። ሁሉድና ዘቢባ ዞር ብላ ስትመለከታቸው እያነቡ ነው። እርሷ ምግቡ የቀረበለት ሳህን የመብላት ፍላጎቱ እንደዘጋው ሰው ሁሉ ነሽዳው መልእክቱ ምንም መልካም ቢሆን የኢስማኤል ማንነትን ነሽዳው ግድ እንዲሰጣት አድርጓታል። ከዚህ በላይ መታገስ ስለከበዳት አዳራሹን ለቃ ወደ ዩሱፍ መኪና ሄደች። ደውላ ቁልፉን ከተቀበለችው በኋላ መኪናው ውስጥ ተቀምጣ ተንሰቀሰቀች። የቀማት ክብር አለ፣ የማይመለስ ክብር። ዩሱፍ፣ ዘቢባና ዩስራ ወደ ቤት ሲገቡ ሳሎን ውስጥ ጋሽ ከማል እናም ወይዘሮ ጀሚላ ከጎረቤት አህመድ ጨምረው የመጡት ሽማግሌዎች ጋር እየተማከሩ ነበር። ዩስራና ዘቢባ በኋላ በር ወደ መኝታ ክፍላቸው ገቡ። ዩሱፍ በዋና በር ገብቶ ሁሉንም ሰላም ካለ በኋላ አብሯቸው ተቀመጠ። ስለዚህ ኒካው ከ2 ወር በኋላ በጳጉሜ ይሁን አሉ ወይዘሮ ጀሚላ። ሁሉም በሀሳቡ ተስማምተው ጳጉሜ 4 ኒካሁ እንዲደረግ ተወሰነ። ዩሱፍ ዝም ብሎ ከተከታተላቸው በኋላ ምሳ ለማስቀረብ ተነስቶ ወደ ማዕድ ቤት ሄደ። ውስጡ ላይ የተፈጠረው ህመም በምንም ሊያበርደኝ በሚችል አይመስለውም። ምሳ ተበልቶ ሲያበቃ ሽማግሌዎች ተሸኙ። ዩሱፍ ወደ ዘቢባ ክፍል ሄዶ የተወሰነውን ሁሉ ነገራት። አንድ ነገር ማድረግ አለባቸው፣ አለበለዚያ ግን ይህን ሁሉ ዓመት የገነቡት ፍቅር ጎጆ ህጋዊ እውቅናን እንዲያገኙ መነሳቱ ነው። ዘቦ ዩሱፍ አልጋዋ ላይ ተቀምጦ በስስት እያያት ትኩረቷን እንድትሰጠው ያደረገው ጥሪ ነበር። ወይዬ ዘቢባ ከጭንቅላቷ ለመውጣት እየታከለች መለሰችለት። ይህን ጋብቻ ማስቆም የምንችለው በምን መልኩ ነው? ጋደም ካለችበት ትራሷን ቀና አድርጋ ተስተካክላ እየተቀመጠች በቃ እንጥፋ አለችው። ይህን ሀሳቧን ዩሱፍ በፍጹም እንደማይቀበለው ለእርሷም ግልጽ ነበር። እናቱን በጣም ይወዷታል። ትቷት መሄድ በፍጹም አይቻለውም። ዩሱፍ ትንሽ እንደመሽኮረሙ ካለ በኋላ ዘቦ ከኔ አርግዘሻል ብንላቸው ሳለ ልንዋሽ? አዎ የእውነት ከምናደርገው አይሻልም? ሁለቱም ጥልቅ የሆነ ሀሳብ ውስጥ ሰጠሙ። እንዲህ ያለ ነገር ስለማድረግ አስበው አያውቁም። ውሸቱን ለመተወን ተስማሙ።
ሰሚር በጠዋቱ የንጋት ስግደትን ከውኖ እንደተመለሰ ከሁሉድ ጋር መጫወቱን ወዶታል። ዛሬ ከጭንቀቷ ሙሉ በሙሉ ጸጥታለች ሲል አሰበ። ውቧን ተጫዋቻና ተንከባካቢያን ሁሉድን አግኝቷታል። ሰኞ ስለሆነ በጊዜ ስራ ለመግባት ቁርስ በልቶ ሚስቱን ተሰናብቶ ወጣ። ሁሉድ ትንሽ ከተቀመጠች በኋላ ወደ ዘቢባ ለመሄድ አስባ መለባበስ ጀመረች። ከቤቷ ወጥታ ከሰፈራቸው ትንሽ ራቅ ብሎ ወዳለው የሁሴን ቤት ሄደች። ሁሴን በርካታ ጊዜያትን ለትዳር ሲለምናት የነበረ ሰው ነው። በመሃል ሰሚር መጥቶ ህልሙን ነጠቀው። ሁሴን መምጣቷን ሲመለከት በደስታ ተቀብሎ ወደ ቤቷ አስገባት። ትንሽ ከተጨዋወቱ በኋላ ወደ መኝታ ክፍሉ ይዟት ገባ። ተፈተለ፣ ተሸመነ። ከእቅፍ ውስጥ እንዳለች ያለችበትን ቦታ ስታስተውል ደነገጠች። የሁሴን እቅፍ ውስጥ እንዴት እንደገባች ለእሷ ግልጽ አይደለም። ራቁቷን መሆኗን ስታስተውል በጣም ጭንቅ አላት። ሁሴን በእርካታ መንፈስ ደረቱ ላይ ልጥፍ አድርጎ ግንባሯን ሳማት። ድንጋጤዋን ለመደበቅ እየሞከረች በቃ ልሂድ እሺ አለችው። ምነው ትንሽ አትጫወችም? አብራው ቀኑን ብትውል ደስተኛ ነው። ስራ አትገባም እንዴ? አለቅ የለብኝ ሰራተኞቹ ስለሚከፍቱ እኔ ቀስ ብዬ ነው የሚሄደው። ተነስታ ልብሷን ለባበሰች። ልሸኛት ተነሳ። ልቧ በድንጋጤ ሊፈነዳ ምንም አልቀረውም።
አትሸኘኝ ብትለውም ሁሴን በፍጹም እሺ ሊል አልቻለም። መኪናውን አስነስቶ ወደ ኮንዶሚኒየም ቤቷ አደረሳት። ከመኪናው ስትወርድ እጇን ያዝ አደረገና ወደ ራሱ ጎትተው ከንፈሯን ሳማት። እምቢ ለማለት የሚያስችል ድፍረት ውስጥ የለም። አብረው መተኛት ያለመሳም መብቷን አሳልፎ እንደሰጠው አምናለች። ሁሴን ከኪሱ የታሸገ 10,000 ብር አውጥቶ ለአንዳንድ ነገር ይሆንሻል ብሎ ቦርሳ ውስጥ ከተተላት። ስልኳን ተቀብሎ ወደ ስልኩ ደወለ። ስልክ ቁጥሯ አልነበረውም። ከመኪናው ወርዳ ጥቂት እንደተራመደች ከዓይኗ የእንባ ጎርፍ ተንደረደረ። ፊቷ ፍም መሰለ። ጥቅም አልባ ርካሽነት ተሰማት። ሰሚር ዛሬ ያስደፈርኩበትን መብቱን ቢያውቅ ምን ይላል? ከራሷ ጋር ሙግት ገጥማለች። ቤቷ እንደገባች ገላዋን ታጥባ የትዳር አልጋቸው ውስጥ ተኛች። የአልጋውን ንጽህና አካሏን ጉድፍ ቢያጠራው ትመኛለች። ዩስራ የደረሰባትን መሰበር እያደር ባሰባት እንጂ አላገገመም። እየፈካ የነበረው የህይወቷ ፀሐይ በድንገተኛ ደመና ኃይሉ ሲዳከምና ሲጨፈገግ ህይወቷ ትርጉም አጣባት። ከጠዋት ጀምሮ ከመኝታ ክፍሏ አልወጣችም። ነሽዳ አታዳምጥም። ነገሩ ሁሉም ነሽዳውን ዞሮ ዞሮ ኢስማኤልን እያስታወሷት ተቸገረች። ከላፕቶቿ ላይ ሁሉንም ነሽዳዎች አጥፍታ በምትኩ ቁርአን ማዳመጥ ጀምራለች። ሰው ሲገፋ ወደ አምላክ እንጂ ወደ ማንም አይሸሽም ትላለች። የቁርአኑ ሁሉም አንቀጾች ስለ እሷ እየመሰሏት በከፊሉ ተስፋ እየሰነቀች በከፊሉ ትበረግጋለች። ዘቢባ የመኝታ ክፍሏን በር አንኳኩታ ስትገባ ዩስራ እንባዋ እየፈሰሰ ነበር። ዘቢባ ተደናግጣ ዩስሪ ምን ሆንሽብኝ በአላህ አለች። ዩስራ ፈገግ ለማለት እየሞከረች ቁርአኑን አጠፋችውና ትንሽ ስለ ራሴ እያሰብኩ ነበር አለቻት። ዘቢባን ፈገግ ብላ ለውጥ ይሉሻል ይህ ነው፣ ከዛ ልጅ ጩኸት በአንዴ ወደ ቁርአን ደስ ይላል አለች። ከዚህ በፊት ነሺዳን ጩኸት ስትላት ትናደድ ነበር። ዛሬ ግን እንደውም ደስ አላት። ዘቢባ ከዩሱፍ ጋር ያወራችውን ለዩስራ አጫወተቻት። ዩስራም ዘቢባ ያረገዘች ሴት የምታሳያቸውን ባህሪያት ማሳየት እንድትጀምር መከረቻት። ዘቢባ ከዩስራ መኝታ ቤት ስትወጣ ዩስራን እና እንዴት ነው ከዩሱፍ ተነጥሎ ቤት ማዋሉ እየለመድሽ ነው ብላ ሳቀች። ዘቢባ መልስ ሳትሰጣት እየሳቀች ሄደች። ወይዘሮ ጀሚላ ያሉበት ክፍል ጋር ስትደርስ ሆን ብላ የማቀርሸት ድምጽ ማውጣት ጀመረች። ወይዘሮ ጀሚላ ደንግጠው ደግፈው ወደ መታጠቢያ ቤት ወሰዷት። የማስመለስ ድምጽ ታውጣለች፣ ግን የሚወጣ ነገር የለም። ወይዘሮ ጀሚላ ጠረጠሩ፣ ግን ጥርጣሬያቸውን ይፋ ማውጣት አልፈለጉም። አንዳንዴ እንዲሆን የማንፈልገው ነገር እየሆነ ሲመስለን እየሆነ መሆኑን አምነን መናገር አንፈልግም። ንግግራችን ድርጊቱን የሚያሳካው ይመስለናል። የዩሱፍና ዘቢባ ውድ ቀን እሁድ ደረሰች። እሁድ ዘቢባና ዩሱፍ በቀን የሚገናኙበት ብቸኛ ቀን ከሆነ 2 ሳምንት ሊሆነው ነው። ጠዋቱን ዘቢባ የእርግዝና ትወናዋን በማቅርሸትና በመነጫነጭ ስትከፍት የወይዘሮ ጀሚላ አላህ ተሟጠጠ። ዘቢባ አሉ ቁጣ በተቀላቀለበት ድምጽ። አፏ እንደ መጠራረግ እያለች ወዬ አለችና እርሳቸው ወዳሉበት ክፍል ሄደች። ወይዘሮ ጀሚላ በጠዋቱ ቡና እየጠጡ ነበር። ትክ ብለው ተመለከቷትና አንቺ ዩሱፍ ነክቶሽ ያውቃል እንዲህ አሉ። መንካት ማለት የሚሉት በደንብ ቢገባትም ትወናውን ለማሳካት በሚል ጠየቀች። አብራችሁ ተኝታችሁ ታውቃላችሁ? ዘቢባ የድንጋጤና የመረበሽ ስሜት ለማሳየት ሞከረች። የዘቢባ ሁኔታ ወይዘሮ ጀሚላ ጥርጣሬያቸው እውነት መሆኑን ወደ ማረጋጋቱ ሲቀርብባቸው ንገሪኝ ታውቃላችሁ ወይ? ቁጣቸው ከገጻቸው ይነበባል። አንገቷን በትንሹ በአዎንታ ነቀነቀችው። ወይዘሮ ጀሚላ ድርቅ ብለው ቀሩ። ጥፊ ከፊት ያሏት ንዴታቸው እሷን ወደ መጉዳት እንዳያደርሳቸው ፈርተው። ዘቢባ ወይዘሮ ጀሚላ ካሉበት ክፍል ወጥታ የትወናዋን ውጤት ለዩሱፍ ለማብሰር ወደ ክፍሉ ሄደች። ዩሱፍ ተቀምጦ ሂሳብ እየሰራ ነበር። ገብታ ካጠገቡ ከተቀመጠች በኋላ ከደቂቃዎች በፊት የተፈጠረውን ሁሉ ነገረችው። ሁለቱም ጮክ ብለው ሳቁ። ዩሱፍ ፈገግ እንዳለ አሁን የቴቴ ቀዳሚ ስራ ሰርጉን መሰረዝ ነው። ይህ ደግሞ እንድንጋባ ባትፈቅድልን እንኳን ስለሚዘጋልን ሌላ እድል ማውጣት ይረዳናል አለ። ቀጣዩ እቅድ ምንድን ነው? ዘቢባ ነበረች። ቀጣዩ እቅድማ እንጋባ ፍቀጅልን፣ ለሌላ ሰው ከዳርሽን ዘራችን ሊዋረድ ነው እያልሽ እቴቴን በደካማ ጎኗ ገብተሽ ለማሳመን መሞከር ነው። ዘቢባ የማሸነፍ ስሜት ውስጥ ውስጧ በደስታ እንዲሞላ ሲያደርገው ተሰማት። ዩሱፍን ባሌ የምትልበትን ቀን ናፈቀች። ሰሚር ከስራ ሲመለስ ሁሉድ አልጋቸው ላይ እንቅልፍ ይዟት ጭልጥ ብሏል። ሊረብሻት ስላልፈለገ በጥንቃቄ እየተራመደ ካጠገቧ ተቀምጦ ተመለከታት። አይኖቿ አባብጠው ኳስ አክለዋል። ከንፈሯ ወደፊት ተለጥጧል። አፍንጫዋ፣ አይኗና ከንፈሯ ከወትሮ በተለየ ቀልተዋል። እያለቀሰች እንደነበረ ገባው። አሟት ነበር ይሆን? ሆዱን ባርባር አለው። ትቷት በመሄዱ ወንጀለኝነት ተሰማው። በዝግታ ግንባሯን ሊስም ሲያጎነብስ ከእንቅልፏ ነቅታ አይኗን ገለጠች። ጠየም ያለ ከንፈር ታያት። በድንጋጤ ሁሴን ብላ በእጆቿ ከንፈሩን እየገፋች ከወገቧ ቀና አለች። ተረጋግታ ስትመለከተው ሰሚር ነው። ድንጋጤው አርበተበታት። ሰሚር ሁሴን አለ በውስጡ። ስሙ ለሷ አዲስ አይደለም። የተጋቡ ሰሞን በዚህ ልጅ ምክንያት ስልክ ቁጥሯ እንዳስቀየራት ያስታውሳል። ሰሚር ያለች አይኖቿን አይኖች ውስጥ እያስለመለመች የኔ ንግስት መለሰ። ሁሌም ቢሆን ካንተ ሌላ የማፈቅረው የለም። እሺ እወድሃለሁ፣ አፈቅርሃለሁ። ሁሌም ያንተ ብቻ ሆኜ መኖር እፈልጋለሁ። ንግግሯ ከውስጧ የሚፈልቅ ስለነበር እርጥበት ነካካው መሰል እንባዋ ከአይኗ ወረደ። እኔ ሁሌም ያንቺው፣ አንቺም ሁሌም የኔው፣ ሁሌም። ወደ ደረቱ አስጠግቶ ሊያቅፋት ከንፈሩን ሳመችው። ጸባዩዋ እንዳይቀየር በልቡ እየጸለየ ልብሷን አወለቀ። አሁንም በጸሎቱ እንደበረታ ነው። በግድ መገናኘት በድኗ መሸመን ሰልችቶታል። የተለበሰው ሁሉ እንደ ቅጠል በስሜትና በፍቅር ተመቶ ሲረግፍና አካል ከአካል ሲጣበቅ የሰሚር ጸሎት ተቀባይነት አለማግኘቱ የሚያስረግጥ የሁሉድ አትንካኝ ትግል ተጀመረ። ትከሻውን ወደ ኋላ እየገፋች ከላዩ ላይ ልታስነሳው ታገለች። ሰሚር ቀልቡ ስብር እያለ ሁለቱን እጆቿ እንደተለመደው ከራሷ በላይ ከአልጋው ጠፍሮ ከእግሮቿ እርግጫ ሾላልኳ መለጠና ከመሃሏ ከተመ። በዚህ መልኩ በግድ የሚገናኛት ቀን ሁሉድ መሆኗን ማመን ይቸግረዋል። ጉልበቷ ጉልበቱን እጅግ ይፈታተነዋል። ሚስቴ እንደዚህ ጠንካራ ናት እንዴ እያለ ከራሱ ጋር ሙግት ይደግሳል። ተገናኝቷት መላፋቱ ሲደክመው ምናልባትም ሲረካ ከላዩ ላይ ተነስቶ ወደ መታጠቢያ ቤት ሄደ። የሻወር ቤቱን በር ዘግቶ ውሃውን እስከ መጨረሻው ከፈተና ማልቀስ ጀመረ። እንባው ብሶቱን ሲያበርድለት እጆቹን ገላው ላይ እያርመሰመሰ ገላውን አሽቶ ተለቀለቀና ወጣ። ብርቱካናማ ቀለም ያለው ፎጣ አገልድሞ ልብሱን ሊለብስ ወደ መኝታ ክፍላቸው ሲሄድ አልጋው ላይ ሁሉድ አልጋ ልብሱን ከወገቧ በታች ለብሳ ከላይ እንደተራቆጠች ፈገግ አለችለት። በስስት ተመለከታትና የማትበላ ወፍ አለ በልቡ። ተጠግቶ ሊገናኛት ቢሞክር ምን እንደሚፈጠር ያውቃል። እንደውም ሰሞኑን ከእሷ ጋር የሚያደርገው ግብግብ ስፖርት መስሎ ስለተሰማው ከተገናኙ በኋላ ክብደት እንዳነሳ ሰው ደህና ምግብ መብላት ጀምሯል። ፀሐይዋ ብትቀዘቅዝም ሰሚር መስጂድ መሄድ አልፈለገም። ሰሞኑን በጥቅሉ ቤቱን የሚሰግደው ትቷት ሲወጣ አንድ ነገር የምትሆን እየመሰለው ይሳቀቃል። ልብሱን ከለባበሰ በኋላ ሰሞኑን መስጂድ እንደማይሄድ ስለምታውቅ አብራው ለመስገድ ስለፈለገች ገላዋን ለመታጠብ ወደ መታጠቢያ ቤት ገባች። እየታጠበች ሁሴን ዛሬ ያደረጋትን አስታወሰችና እንባ እንባ አላት። ከሁሴን ጋርም ሆነ ከሰሚር ጋር ስትገናኝ ምንም አይነት የእርካታ ስሜት አይሰማትም። መሀል መሀል ላይ ግን ስሜቱ ገረፍ አድርጓት ያልፋል። ታጥባ መግሪብን በአንድነት ከሰገዱ በኋላ እራት ውጪ ሊጋብዛት ይዟት ወጣ። ሁሉድ ወደ ድሮ ነፃነቷ እንድትመለስለት ያልጸለየበት ቀን የለም። አላህ ተጠይቆም ቢያውቅም ሰጥቶ አይነሳኝም፣ ጣፋጯን ሁሉዴን ይመልስልኛል እያለ ራሱን ያጽናናል። ማክሰኞ ረፋድ ላይ ኢስማኤል መኝታ ክፍል ውስጥ ተቀምጦ ከሀገር ውጭና ውስጥ ካሉ ሰዎች የተላከለትን መልእክት ስልኩ ላይ ያነባል። ከፊሉ ለትዳር ይጠይቀዋል፣ ከፊሉ ገንዘብ ካላኩልህ እያለ ይማጽነዋል፣ ከፊሉ አድናቆቱን ይችላል። የሰዎቹ ሁኔታ ኢስማኤልን እጅግ የሚፈትን ነው። ጨዋ ልሁን ቢል እንኳን የሚፈቅዱለት አይመስልም። መልእክቶቹን ማንበብ ሲሰለቸው ዩስራ ጋር ደወለ። ከዚህ ቀደም የተገናኛቸው ሴቶች ጋር የመደወል ልምድ አልነበረውም። ስልካቸውን block ማድረግ ነበር የሚቀነው። ዩስራ ስልክ አታነሳም። ከብዙ መደጋገም በኋላ ስልኩ ተነሳ። ምን ቀረ? ምን ፈለግ? እህረ ዩስሊ ሰላምታ ይቀድማል። እንዴት ነሽ? ልዘጋው ነው። እሺ አትዝጊው፣ ይቅርታ ልጠይቅሽ ፈልጌ ነው የደወልኩት። በጣም ይቅርታ። ዩስራን በዋና ሳቋ እየተሽቀዳደሙባት ተው እባክህ፣ ይቅርታ የሚያብሰው ይመስልሃል? እና ምን ልቀጣ? ህሊና ካለህ ይቅጣ። መጀመሪያ ሰው ሁን፣ ያኔ ይቅርታ ለመጠየቅ ትበቃለህ። አካብድሽው እኮ በጣም። ንዴቷ ከፍ ሲል ተሰማትና ኧረ ንግግሯን መጨረሱን ትታ ስልኩን ጆሮ ላይ ዘጋቸው። ኢስማኤል ዩስራን ድጋሚ ለማጋደም የነበረው እቅድ ፍጹም እንደማይሰምር ተረዳ። ስልኩን አውጥቶ የሰሞኑን መደበሪያው ጋር ደወለ። ነይ ሲላት አቤት፣ ሂጂ ስላት ወዴት ነገር ነች። ሰላም እንኳን ሳይላት ስሚ ቤት ነኝ አላት። እየተቅለሰለሰች እሺ መጣሁ አለችው። ሴቶቹ የሚፈልገውን ካሟላሁለት አንድ ቀን ያገባኝ ይሆናል በሚል አጉል ተስፋ ቢያገባቸው ሊሰጡት የሚችሉትን ቀድመው ያስረክቡትና ባዶ እጃቸውን ይቀራሉ። በጭቃ የግንብ ቤት የሚሰራ ይመስላቸዋል። በወንጀል ተንጠላጥሎ መባረክማ እንዴት ይሆናል? ትዳር እኮ ብሩክ ተቋም ነው። በቅድስና እንጂ በውንብድና የሚገኝ አይደለም። ያውቃሉ፣ ግን ይሳሳታሉ። እውቀታቸው እውነት አልባ ስለሆነ ከመሳሳት አያናጥባቸውም። ማክሰኞ ማታውን የዘቢባ እናት አየር ማረፊያ ደረሱ። ወይዘሮ ጀሚላ ቀድመው ያወቁ ስለነበረ ከዩሱፍ ጋር ሄደው ተቀበሏቸው። ዩሱፍ ወደ አየር ማረፊያው ሲነዳ ማንን ለመቀበል እንደሆነ አያውቅም። ልክ ቦሌ ሲደርሱ ወይዘሮ ጀሚላ ከንዚያይን የምንቀበለው አሉት። በጣም ደነገጠ። እንዴት በድንገት ልትመጣ ቻለች? ግራ እየተጋባ እናቱን ጠይቃቸው። አንተው ነሃ ልጇን አስረግዘህ ጭንቅ ውስጥ የጣልከን፣ እኔ ብቻዬን መጨነቅ ሰልችቶኛል፣ መጥታ የሚሆነውን ታድርግ ብዬ ነው የጠራኋት አሉ። ዩሱፍ ያዋሹት ውሸት ፍጹም አሜሪካ ደርሶ ይህን ያህል ከባድ ነገር ይፈጥራል ብሎ አላሰበም ነበር። አፉ እንደተለገመ ወይዘሮ ከንዚያ ከኤርፖርቱ ወጡ።
እንዴት ብሎ አይናቸው እንደሚያይ ጨንቆት ተንቆራጠጠ። ሰላምታ ከሰጣቸው በኋላ ድጋሚ ላለመታየት ሲል የወይዘሮ ከንዚያን ሻንጣዎች መኪና ላይ በመጫን ከአይናቸው ሸሸ። ሁለቱ እናቶች እጅግ ተነፋፍቀዋል። የመኪናው የኋላ ወንበር ላይ ተቀምጠው እየደጋገሙ ሰላም ይባባላሉ። ሁኔታቸው ዩሱፍን እያሳቀው መኪናውን አስነስቶ ወደ ቤታቸው ማሽከርከር ጀመረ። ይህ ክስተት ለዘቢባም ድንገተኛ እንደሆነ ገብቶታል። በልቡ ፈጣሪ የወይዘሮ ከንዚያን ልብ እንዲያራራው ተማጸነ። ቤት ገብተው ዘቢባ እናቷን ስታይ እጅግ ደነገጠች። ለወትሮ በ6 ወር አንዴ ብትመጣ ነው። አሁን ግን ከሄደች ገና 3 ወር እንኳን በቅጡ አልሞላትም። የመጣችበት ምክንያት ሲገባት የፈጠሩት ውሸት ዋጋ ማስከፈሉን ተረዳች። ናፍቆታቸውን ተቃቅፈው ከተወጡ በኋላ ወይዘሮ ከንዚያ ተጣጥበው አረፍ አሉ። ዘቢባ ወይዘሮ ጀሚላ ክፍላቸው በመግባት ካረጋገጠች በኋላ ወደ ዩሱፍ ክፍል ሄደች። ስማ ነገ አለቀልን፣ ምንድን የምንላቸው? ዩሱፍ በማታ መምጣቷ በእናቱ ዘንድ መልካም ትርጉም እንደማይኖረው ስለሚያውቅ አንገቱን አውጥቶ አለመኖራቸውን ካረጋገጠ በኋላ ምን እንላለን? ያው ሸይጣን አሳሳተን ነዋ። በውሸቱ ልንቀጥል እና እውነት ከምናደርገው አይሻልም? በአይኖቿ ይሻላል የሚል መልእክት አሳይታው ወደ ክፍሏ ሄደች። የስራ ዘቢባና የዩሱፍ ድራማ እየፈጠረው ያለው ቀውስ ከጅማሮ አስግቷታል። የመጋባት ፍላጎታቸው እስከ መጨረሻ የሚያሳካ ለመስል ስላላት ስለ ውጤቱ ግልጽ ምስል አላገኘችለትም። የራስ መተማመኗን በኢስማኤል ድርጊት ምክንያት መውረዱ ደግሞ በምትፈለገው መልኩ እንዳታግዛቸው ከልክሏታል። ጠዋቱን ዩሱፍ ከመስጊድ ሲመለስ ዘቢባ እንደለመደችው ወተት አፍልታ ቀረበች። እናቷ ሳሎን ውስጥ ገብተው ሲመለከቱት ዩሱፍና ዘቢባ ወተት እየጠጡ ነው። ካጠገባቸው ተቀምጠው ከፔርሙዙ ወተቱን ቀድተው ስኳሩን እያማሰሉ በደንብ ተመለከቷቸውና እናንተ ምን ጉድ ነው የሰማሁት አሉ። ዘቢባም ዩሱፍም አንገታቸውን ሰብረው ዝም አሉ። ወይዘሮ ከንዚያ ዝምታቸው ሀፍረት የወለደ እንደሆነ አስበው ንግግራቸውን ቀጠሉ። እናንተ ምን ብትዋደዱ ያልተጋባ ሰው እንዲህ ማድረግ እንደሌለበት እድሜ ልካችሁን በየኪታቡ ስትማሩ ነው ያሳልፋችሁት። ምን ልሁን ብላችሁ ከዚህ ጸያፍ ነገር ላይ ወደቃችሁ? ጥያቄ አለመሆኑ ለሁለቱም ግልጽ ነበር። ዘቢባ እየተቅለሰለሰች እማ እንጋባ ስንል አልሰማላችሁም። እኛ የተፈጠረውን ስለምናውቅ ቤተሰባችን እንዳይሰደብ ጉዳችንን እዚሁ አናፍን ብለን ነው። መሳሳታችን ጥፋት ቢሆንም መልካሙ ካልተመቻቸላት ነፍስ በመጥፎ ለማዛዝ ወደ ኋላ አትልም አለች። ወይዘሮ ከንዚያ ትኩር ብለው ካዩቸው በኋላ ያው ምን ይደረጋል፣ የተጀመረ ነገር ለሌላ ሰው ጨርስ ማለት ከባድ ነው። ኢንሃው የሚያገባሽ ልጅ ማን ነበር ስሙ? ኢድሪስ። ያ እሱን ከኒካሁ በፊት አረጋግተን እንነግረዋለን። እግርዝናው ግን መውረድ አለበት ሲሉ ሁለቱም ድርቅ ብለው ቀሩ። ሐኪም ቤት ከሄዱ ውሸታቸው ሊታወቅ መሆኑን ተገነዘቡት። እረ ልጅ ማስወረድ ወንጀል ነው። ዘቢባ ነበረች። ወይዘሮ ከንዚያ ሳቁና ሳያገቡ ማርገዝስ አሉ። ታዲያ አንድ ወንጀል አይበቃንም? ደግሞ ለሷም ጤና ጥሩ አይደለም። ዩሱፍ እንደምንም ውሸታቸውን ለመከላከል ታገለ። ወይዘሮ ጀሚላ በመሀል ተቀላቀሏቸው። የወሬው መነሻ ስለገባቸው በባህላችን ሰባት ዘር ተቆጥሮ ካልሆነ ጋብቻ አይፈቀድም፣ ቀባሪ ልታሳጡ ነው እንዲህ አሉ። እርግዝናው መፈጠሩን ሁለቱም እናቶች አጋነው አላዩትም። አንዳቸው አንዳቸውን ቢቆጡ ጸቡ የሚፈጠረው ቤተሰብ ውስጥ መሆኑን ስለተረዱት በእርጋታ ነገሩን ለመፍታት እየሞከሩ ነው። ቀናት በቀናት ሲተኩ የሰሚር ልብ ሁሉድ ሌላ ሰው መውደዷን መጠርጠር ጀምረዋል። ሰኞ ማታውን ሰሚር መኝታ ክፍላቸው ውስጥ እንደተጋደሙ ከራሱ ጋር ሙግት ገጠመ። ምናልባት ከሁሴን ጋር ይሆን ብሎ ራሱን ይጠይቅና ከኔ የተሻለ ሀብት እያለው ከሱ መርጣኝ አሁን ምን ፈልጋ ወደ እሱ ትዞራለች? እራት አድርገው ብሎ ለራሱ ምላሽ ይሰጣል። ሁሉድና ሁሴን ከተገናኙና ከቁጥጥሯ ውጭ የሆነው ነገር ከተከሰተ ዛሬ ሳምንቱ ነው። ሰሞኑን በእንቅልፍ ልቧ የሁሴንን ስም መጥራቷን እረፍት ነስቶታል። ሁሉዴ አለ አልጋው ላይ ከረጅም ትግልና ልፊያ በኋላ የተዘረረችው ሚስቱን እያየ። ሰሚር ውዴ። በገዳይ ሳቋ ጉንጮቿን አሰርጉዳ አይኖቿን አስለመለመቻቸው። ልቡ ውስጥ ፍቅሯ በጥልቅ ተከትቧል። በስስት ነው የሚያያት። ስራ መጀመሪያ ያልነውን ተውሾ እንዴ? አዎ እባክህ፣ ጥሩ ስሜት ላይ ስላልሆንኩኝ ቢቀርብኝ ይሻላል። የመናቅ ስሜቷ ያስቀባጠራትን ሁሉ ረስተዋለች። እና ቤት ማሉ ከደበረሽ ለምን ዘቢባ ጋር አትሄጂም? አትጨነቅ፣ ከደበረኝ እሄዳለሁ ብላ ጉንጩን ስትስመው ስልኳ ጠራ። ስልኳ በሱ በኩል ስለነበር አንስቶ አቀበላት። የማታውቀው ቁጥር ስለነበር አነሳቸው። Hello የኔ ጣፋጭ። ከወዲያ የተሰማው የጎረምሳ ድምጽ ነበር። ስልኩ speaker ላይ ባይሆንም ሰሚር በደንብ እየሰማው ነው። ምን ማን ልበል? ደንግጣለች። ባለፈው ውብ ፍቅር የሰጠውሽ አገልጋይሽ ነኝ ንግስቴ። ንግግሩ በሳቅና ቀልድ የተዋዛ ነው። አልገባኝም። ማን ልበል? ይቅርታ። የሰሚር ፊት መቀየርን ስትመለከት የምትገባበት ጠፍቷት የጠየቀችው ጥያቄ ነበር። ሁሴን ነኝ። ምነው ጠፋሽ? ቤት ብቅ አትይም? ድንጋጤዋ ሁሉ ጠፍቶ ቀዝቀዝ እያለች እሺ እመጣለሁ አለች። መልሷ ለሰሚር እጅግ የሚያስደነግጥ ነበር። ከምሽቱ 3 ሰዓት አልፏል። በቃ አሁን እንኳን መሽቷል። ነገ ብቅ በይ እሺ።
ስልኩ ሲዘጋ ሰሚር ወደ ሁሉድ እያፈጠጠ ማን ነው አላት። አትጨቃጨቅ ልተኛበት ብላ ተሸፋፍና ተኛች። ሰሚር ሌሊቱን እንቅልፍ በአይኑ ሳይዞር እንዲሁ ሲገላበጥ አደረ። ጠዋቱን የንጋት ስግደትን ለመስገድ ቀደም ብሎ ተነሳና ገላውን ታጠበ። ከሻወር ሲወጣ ሁሉድ ከነእርጥበቱ እቅፍ አደረገችውና ፎጣውን ገፋው ሻወር ልትወስድ ገባች። ሰግደው ሲጨርሱ ማታ የደወለላት ማን እንደነበር ለማየት ከስልኳ ላይ ስልኩን ወሰደ። ከኋላ መስገጃ ላይ ተቀምጣ የምትዘክረውን ሚስቱን እያየ ሁሊዶ ቆይ ግን ማን ማታ የደወለልሽ አላት። የማላውቀው ቁጥር ነው ባክህ አለች። የማታውና የአሁኑ መልሷ መካከል ልዩነት መኖሩን ከተመለከተ በኋላ ዝምታን መረጠ። ምናልባት የማታው ቁጣ ምንጭ መጠርጠር ይሆናል ሲል ራሱን ገሰጸ። ቁርስ ከበሉ በኋላ ልቡ ትቷት መሄዱን እጅግ ቢፈራም አማራጭ ስላልነበረው ብቻዋን ትቷት ወደ ስራው ሄደ። ይህን ወር በሁሉድ ምክንያት ሆስፒታል አድሮ አያውቅም። ባልደረቦቹ ስለተረዱት በቻሉት መጠን የእሱን ተራ እየተካኩ ይሸፍኑለታል። ቀኑን ለመቅረት ፍጹም የማይመቸው በዚህ ምክንያት ነው። ሰሚር ከቤቱ ከወጣ ከአንድ ሰዓት ተኩል በኋላ ሁሴን ስልክ ደወለ። ስልኩን ስታነሳው እሺ የኔ ውድ እየመጣሽ ነው አለ። ቁጥሩን በደንብ ለማየት እየሞከረች ማነህ አላወቅኩህም አለች። ሁሴን ነኝ፣ አሁን ቤት ነኝ። ምን? እሺ እመጣለሁ። ድምጿን እምቢ ከማለት ተነስቶ እሺ በማለት ተጠናቀቀ። ልብሷን ለባብሳ ሁሴን ቤት ሄደች። ገብተው ትንሽ ከተጨዋወቱ በኋላ ሁሴን ስሜቱን አስታገሰባት። ከእሱ ጋር ግንኙነት ስትፈጽም ከሰሚር ጋር የምታደርገውን የአትንካኝ ትግል ፍጹም የለም። እንዳደረጋት ትሆናለች። እቅፍ ውስጥ ራሷን ስታገኘው ማን እንዳመጣት ግራ ግብት አላት። ራሷን ከቤቷ በአንዴ ሁሴን ቤት ውስጥ በምን መልኩ እንዳገኘችው ለእሷም ግልጽ አይደለም። ሁሴን በደንብ አቅፏት ከንፈሯን መሳም ጀመረ። ቅፍፍ አላት። በእጇ ገፍታ ከላዩ ላይ አስነሳቸው። ረጋ ብሎ ልብሷን አቀበላትና ለባብሳ ስትወጣ ሊሸኛት ተከተላት። እንባዋን መቆጣጠር እየከበዳት ትታው በእግሯ መሄድ ስትጀምር እሱ በመኪናው እየተከተለ ለመናት። የሰው ዓይን እያረፈባት መሆኑ ሲገባት ከእይታ ለማምለጥ ስትል መኪናው ውስጥ ገባች። ብሎካቸው ድረስ አደረሳትና የታሸገ 10,000 ብር ቦርሳ ውስጥ ከተተላት። እምቢ ስትለው የሚፈጠረው ግርግር ጎረቤቶቿ ዓይን ውስጥ እንዳይከታት ስለፈራች ቦርሳዋን ይዛ ሁለተኛ ፎቅ ላይ ወዳለው ቤቷ ተራመደች። እንባዋ መንታ መንታ እየሆነ ከዓይኖቿ መፍሰስ ጀመረ። ቤት ገብታ ገሏን እየታጠበች አነባች። ራሷን እንኳን የማታዝ መሆኗን ከህይወት ተስፋ ቆረጣት። ሁሴን ድግምት አሰርቶብኛል አለች ለራሷ። ታጥባ ስትጨርስ የድግምት የቁርአን ሕክምና የሚደረግበትን የቴሌቪዥን ቻናል ፈለገች። ልክ ስትከፍተው አንድ ጠና ያሉ ሰው ሕክምናውን ያነባሉ። ما جئتم به السحر إن الله سيبطله ሲሉ ተንደርድራ ሶኬቱን ነቀለችውና መሬቱ ላይ ተዘረጋች። ትንሽ ደቂቃ ቆይታ ስትነቃ የሳሎኑ መሀል ላይ መዘርጋቷ ገርሟት ወደ መኝታ ክፍሏ ሄደች። ፈተናው እጅግ ከብዷታል። ፈጣሪ ምን ባሮቹ ከጤና ከገንዘብና ከልጆቹ ከማጉደል እንደሚፈትን ብታውቅም የኔስ በዛ፣ ራሴ ላይ መብት አጣው፣ የኔ እጅግ በዛ ብላ አማረረችና መታገስ እንዳለባት ስታስብ ይቅር በለን ጌታዬ ብላ በማማረር ተጸጸተች። ችግሯን ለሰሚር በግልጽ ነግራው መፍትሄ መፈለግ እንዳለባቸው አመነች። ያለ ሰሚር እገዛ ካለችበት አዘቅት መውጣት እጅግ ከባድ ነው። ማታ ሲመጣ የመጀመሪያ ስራዋ ለሰሚር ድግምት እንደተሰራባትና የቁርአን ሕክምና እንደሚያስፈልጋት ማሳወቅ እንደሆነ አሰበች። የዩስራ ኢስማኤል ንቀት እጅጉን ውስጧን ቢጎዳውም ሌሎች ሰዎች በእሱ እንዳይጎዱና እሱም እንዲስተካከል መጸለይን የመጨረሻ አማራጯ አደረገች። ባዋርደው የእውቅና ካባውን ለመግፈፍ የምጥር እንጂ ማንም እውነት ያለኝ አይመስለውም። ደግሞም እሱም ከጥፋት አያርመውም። ስለዚህ ጌታዬ እንዲያስተካክለው ጸልያለሁ ብላ ከልቧ የረከሳትን ማንነት በጸሎት ማንጻት እንዳሰበች ነገረችው። ኢስማኤልን በልቧ ይቅር ስትለው ሀዘኗ ጉልበት አጣ መሰል ተለያት። ጌታዬ ሆይ ድንበር ኃላፊ ባህሪህን መሳሳቱን ግለጥለት፣ ልቡን በመልካም ነገር ላይ አጽናለት። የሁሉ ጊዜ ዱዓ ሆኗል። ዩስራ ቤት ውስጥ ከዘቢባ እናት ጋር ተቀምጣ እየተጫወቱ ሳለ ስልኳ ጠራ። ኢዘዲን ነበር። ኢዘዲን ሙነሽድ ነው። እየተደዋወሉ ከመድረክ ዝግጅቶች ላይ መጥፋቷ አሳስቦት ነበር። ዩስራ እንዴት ነሽ? አለው ይዜ ሁሉ አማን አለው። ምነው ጠፋሽ? ሁለት ዝግጅቶች ላይ ሳጣሽ እኮ በሰላም አልመስል አለኝ። ዩስራ ምን ማለት እንዳለባት አታውቅም። ለኢዘዲን ኢስማኤል ያደረጋትን ነገረችው። ማለት ትልቅ ቀውስ በሁለቱ መካከል ተፈጠረ ማለት ነው። ኢዘዲን በእምነት ስም መዝረክረክ በጣም ነው የሚጠላው። ብዙ ጊዜ ከወንዶች ጋርም ረዘም ላለ ሰዓት ቆማ ስታወራ አግኝቷት ወሬ ቀንሺ፣ ንግግርሽን ሳይሆን ሴትነትሽን እያዳመጡ እንዳይሆን ብሎ ተቆጥቷታል። ምን ብላ እንደምትመልስለት ተቸግራ ትንሽ እረፍት ፈልጌ ነው አለችው። እረፍት ጥሩ ነው፣ ግን አደራ ከመስመር እንዳትወጪ፣ ከዚህ ብትርቂ እንኳን የተሻለ እንጂ የዘቀጠ ቦታ እንዳላይሽ። የስራ የዘዲን ወንድማዊነት ምክርና ስስት እየገረማት በልቧ አሁን ኢስማኤልም ኢዘዲንም እኩል ሙነሺድ እንላለን አለችና ኧረ አብሽር ምንም አትስጋ፣ ባይሆን በዱዓ አትርሳኝ ብለው ተሰነባበቱና ስልኩ ተዘጋ።
የኢስማኤልን ድርጊት ነሽድ የተባለ ሁሉ እንዲያቀራት ቢያደርግም በእንክርድዱ ምክንያት ስንዴውን መድፋት አግባብ አለመሆኑ ታሰባት። እንክርዳዶቹ ጥቂት ናቸው። በእነዚህ እንክርዳዶች ምክንያት ቀን ከሌት ለሕዝቡ ሲለፉና ሲደክሙ የሚውሉ ስንዴዎችን በጅምላ መፈረጅ ጤንነት አለመሆኑን አመነች። ከብዙ ፈተና አምልጠው ለጌታቸው የታመኑ እልፍ ሙነሺዶች፣ ሰባኪዎችና ጸሐፊዎችን በኢስማኤል ምክንያት ልትጠላቸው እንደማይገባ የኢዘዲን ንጽህና አስታወሳት። በነጥብ ጥላቻ ምክንያትማ እልፍ ፍቅርን አልገፋም ለልቧ ነገረችው። ለነገሩ የብዙዎች ችግር ነገሮችን ሁሉ በአንድ ቅርጫት የመክፈት አባዜ ነው። አንድ ሙነሽድ ሲያጠፋ እልፍ ጨዋዎቹ አብሮ መኮነን፣ የፈጣሪን ቃል ማንም የማንንም ኃጢአት አይሸከምም እንደሚል ተዘንግቷል። ዩስራ ራሷን ገሰጸች። የዘቢባ እናት ከመጡ ሳምንት ሊሞላቸው ተቃርቧል። እስካሁን ድረስ በጋብቻው ዙሪያ ከአንዴ በቀር ከነዘቢባ ጋር አላወሩም። ከወይዘሮ ጀሚላ ጋር ግን ብዙ የመከሩበት ይመስላል። ኢድሪስን በተፈጠረው ነገር ዙሪያ ለማማከር እሁድ ቀጠሮ ቆርጠዋል። ምሳ ከመበላቱ በፊት የዙሁር ሰላት ሴቶች በአንድነት ሊሰግዱ ከስግደት በፊት የሚደረገውን ትጥበት አድርገው ሲመለሱ ዩስራና ዘቢባ ወደ ኋላ ቀሩ። ምን ነው ኑ ስገዱ እንጂ። ወይዘሮ ከንዚያ ነበሩ። ዩስራ ፈገግ ብላ ሰላት የለኝም አለች። የወር አበባ ላይ ነኝ ከማለት አቋራጭ መንገድ መጠቀሟ ነበር። ወይዘሮ ጀሚላ ወደ ዘቢባ ዞረው አንቺስ ሲሏት እኔም የለኝም አለች። ዩስራ ቆንጠጥ አረገቻት። እርጉዝ ነኝ ተብሎ የወር አበባ እንደማይኖር ዘቢባ ዘንግተዋለች። ወይዘሮ ከንዚያና ወይዘሮ ጀሚላ ብዙም ትኩረት ሳይሰጡት ወደ ስግደታቸው ገቡ። እነሱ ሲሰግዱ ዩስራና ዘቢባ ሹልክ ብለው ወጡ። ምን እንዳልሽ ግን ታውቆሻል? ዩስራ ተበሳጨች። አላሰብኩት ነበር፣ ግን እነሱም የባነኑ አይመስለኝም። ባክሽ ሲሰግዱ በደንብ ነው የሚያብሰለስሉት። ማምለጫ ፈልጊ። ዘቢባ ምንም አይነት ማምለጫ አልመጣልሽ ሲላት ሰግደው ሲጨርሱ ምሳ ቀረበ። በልተው እንደጨረሱ ወይዘሮ ጀሚላ ተነሱ እስኪ እዚህ ደረስ ብለን እንመጣለን አሉ። ወይዘሮ ከንዚያ ግራ ሲጋቡ ወይዘሮ ጀሚላ እዚሁ ቅርብ ናት አሉ። ዘቢባ ቤት ውስጥ የምትቆመው ራቫ መኪና አስነሳች። የተገዛው ለሷ ቢሆንም ሁሌም ከነ ዩሱፍ ጋር ስለምትንቀሳቀስ ብዙ ጊዜ አትነዳም። ዩሱፍ መኪናዋን እንድትዝግ ብሎ አንዳንዴ የራሱን መኪና እያሳረፈ ባይነዳት እስካሁን ተበላሽታ ነበር። ከቤት እንደወጡ ዘቢባ ወዴት ነን ግን መኪናዋን ብዙ ነዳጅ ያላት አይመስለኝም አለች። ወይዘሮ ጀሚላ ነዳጅ መንገድ ላይ እንድትሞላ አዘዟት። ሰሞኑን መኪናዋን በደንብ መጠቀማቸው ስለማይቀር ብለው ይመስላል። ነዳጅ ማደያ አግኝተው ነዳጅ ከሞሉ በኋላ ወደ አንድ ታዋቂ ሆስፒታል እንድትነዳው ጠቆሟት። ወደ ሆስፒታሉ ደርሰው ከመኪናው እንደወረዱ ወይዘሮ ጀሚላ የመጡበትን ዓላማ አጠር አድርገው ተናገሩ። ዘቢባን እያዩ አሁን የእርግዝና ምርመራ ታደርጊያለሽ አሉ። ዩስራና ዘቢባ መሸነፋቸውን ተረዱ። ዘቢባ ውስጥ ከገባች ወጪ ከማውጣት በዘለለ የሚያተርፉት ነገር ስለሌለ እውነቱን ለመናገር ወሰነች። ዩሱፍ አልነካኝም። ዘቢባ እውነቱን አፍረጠችው። ሁለቱ ወይዘሮች ትልቅ ሸክም የቀለለላቸው ያህል ተነፈሱ። ወይዘሮ ጀሚላ እየሳቁ ለሌላ ጊዜ የረገዘች ሴት የወር አበባ አታይም እሺ አሏት። በምን እንደጠረጠሩ ገባት። ውስጧ ተስፋ የመቁረጥ ስሜት ነገሰ። የልጅነት ፍቅሯን እስከ መጨረሻው ልታጣው እንደሆነ ተሰማት። ለመጥፋት እንኳን በማይመች መልኩ ወጥረው ይዘዋታል። ለእሷ የምድር ህይወት ያለ ዩሱፍ ማለት ቀን ያለ ፀሐይ እንደማለት ነው። ኢድሪስ እጅግ አስጠላት። አባት ቢኖራት ተመኘች። አባቴ ኖሮ እያለቀስኩኝ ብነግረው ለእኔ ሲል ከባህሉ ጋር ለመጋፈጥ አይፈራም ስትል አሰበች። አሁን በቀረው አንድ ወር ከሳምንት ጊዜ ውስጥ ምን ምክንያት ፈጥረው ማምለጥ እንደሚችሉ ከዩሱፍ ጋር መማከር አለባቸው። ሁሉንም አኩርፋ መኪና ውስጥ ገብታ አስነሳቸው። ተከተሏት ገቡ። ሳታናገራቸው መኪናውን ወደ ቤት ነዳቸው። አሁን እስከ ዛሬ ተሰምቷት የማያውቅ ከባድ ፍርሃት ይሰማት ጀምሯል። ዩሱፍን የመነጠቅ፣ የልጅነት ትዝቷን የመሰረቅ ፍርሃት። ሰሚር ቤት ከመግባቱ ሁሉድ ልትነግረው ያሰበችውን የድግምቱን ዜና ልታበስረው ተዘገጃጀች። ፊቱ ልክ አይደለም፣ እጆቹ ይንቀጠቀጣሉ። ሰላም ዋልክ ውዴ። ሁሉድ ሁኔታው አስደንግጧታል። ልታቅፈው ስትቀርብ ገፍትሯት ወደ መኝታ ክፍል ገባ። ተከተለችው። ምን ነው ምን ሆንክብኝ? ቅላጼ ውስጥ ስቃይ አለ። ሸርሙጣ እንዳገባሁ ሰው ቀመመኝ። ባሏ ከቤት እግሩ ሲወጣ በገንዘብ ተገዝታ ከማንም ጋር የምትሸረምጥ ሚስት እንዳለኝ ሰው ቀፈፈኝ። ንዴቱን ለመቆጣጠር አልጋው ላይ ተጋደመ። ከቆመ እንዳይመታ ሰግቷል። እንደምታስበው አይደለም። ምኑን የማስበዋልና ተነስቶ ቦርሳ ውስጥ የነበረውን ሁሉ አልጋው ላይ ዘረገፈው። ሁለት 10,000 ብሮች ከአልጋው ላይ ወደቁ። ይህም ብር የሰጠኝ ሰው ሁሉንም ነገረኝ። ምን አጎደልኩብሽ? እኔ መሸርሞጥ የሚያስመኝ ምን አጎደልኩብሽ? ንገሪኝ። ፊቷን በጥፊ ደረገማት። በውስጡ ፊቷን በመማታቱ እየተጸጸተ አልጋው ላይ ጋደም ብሎ ራሱን ለማረጋጋት ሞከረ። ከሁሉድ አይኖች እንባ ለማቋረጥ ፈሰሰ። ተንሰቀሰቀች። የውስጧን ህመም ሳይበቃት በጥፊ መመታቷ በገናት። እኔ እኮ ማታ ልገናኝሽ ስሞክር እምቢ ስትይ ስታስቸግሪኝ አለመጠርጠሬ፣ ለካ አንቺ ቀኑን አልምሽን ስትቀጪ ነው የምትይው። ወይኔ ሰሚር ብግን አለ።
ከቆየ ችግር እንደሚፈጠርና ከዚህ በላይ ቀውስ ውስጥ እንደሚገባ ስለገባው ተነስቶ ወደ ጓደኛው ቤት ሄደ። ሁሉድ ተንሰቀሰቀች። ህይወትሽን አጥፊ አጥፊ አላት። መታጠቢያ ቤት የነበረውን የሲንክ ማጽጃ አሲድ ለመጨለጥ ወደ መታጠቢያ ቤቱ ተጣደፈች። በሩ ላይ ደርሳ የአሲዱን መያዣ አነስተኛ ጀሪካን ስትከፍተው ስልኳ ጠራ። አየችው። ቁጥሩን አታውቀውም። አነሳች። የኔ ውብ እንዴት ነሽ? ሁሴን ነኝ። የአሲዱን መያዣ ወደ ቦታው መለሰችው። አቤት። ባልሽ ዛሬ ደውሎ ስለ ፍቅራችን ብዙ አወራኝ። ተቆጣሽ እንዴ? አዎ። በቃ አይዞሽ፣ እኔ ቤት መኖር ትችያለሽ። እሺ እሺ። ስልኩ ሲዘጋ ሄዳ አልጋዋ ላይ ተዘረረች። ውስጧን ለሁሴን ባሪያ እንድትሆን የሚያደርግ መጥፎ መንፈስ ተቆጣጥሮታል። ሰሚር ከቤት እንደወጣ በቀጥታ ያመራው ወደ ዩሱፍ ጋር ነበር። ቤታቸው አቅራቢያ ሲደርስ የሐሙሷ ፀሐይ ቆልቁላ ስለነበር እነ ዩሱፍ ሰፈር ያለው መስጂድ እየሄደ ደወለለት። መስጂድ ለመገናኘት ተቀጣጥረው ከሰገዱ በኋላ ተገናኙ። ዩሱፍም ሰሞኑን ከዘቢባ ጋር በተያያዘ የገባበትን አጣብቂኝ ሊያጫውተው ጓጉቷል። የሰሚርን ፊት ሲመለከተው ግን የሚያውቀው ሰሚር አልመስልህ አለው። በጣም ቀልቷል። ሰፈራቸው ያለ አንድ ካፌ እንደተቀመጡ ዩሱፍ ምን ተፈጠረ ሲል ጠየቀው። ሰሚር እምባ እያለው የሁሉድን ከጀርባው ሽፍጥ መስራት አረዳው። ዩሱፍ እጅግ አዘነ። ግን ደግሞ ሁሉድ እንዴት ታደርጋለች ብሎ ማመን ከበደው። ግን እርግጠኛ ነህ? ዩሱፍ ለማረጋገጥ የሰደዳት ጥያቄ ነበረ። ሰሚር ከስልኩ ጋር የተላከለትን ፎቶ አሳየው። ማመን አቃተው። ሁሴንና ሁሉድ አልጋው ላይ ተኝተው ተቃቅፈው የሚያሳይ ምስል ነበር። ማን ላከልህ? ዩሱፍ በድንጋጤ አፉን በእጁ ሸፈነ። ሁሴን ተብዬው ደውዬ ባወራው ባል እንዳለት እንደሚያውቅና ፍቅረኛው እንደሆነች ቀባጠረልኝ። አላምን ስለው ላከልኝ። ዩሱፍ ሁሉድ ለምን ይሄን እንዳደረገች ማወቅ ስለፈለገ እስኪ እኔ ያናግራታለሁ፣ እሷ ዛሬ እኛ ጋር ትደር፣ አንተ ቤት ትገባለህ ብሎ ከዘቢባ ጋር ለመሄድ በማሰብ ወደ ዘቢባ ደውሎ ነገራት። ነገር ግን ዘቢባ ሰሞኑን የቁም እስረኛ ስለሆነች እንድትወጣ አልፈቅድ አሏት። ዩስራ ጋር ደውሎ ከእሷ ጋር ሄደ። ዩሱፍ እና ዩስራ እና ሁሉድ ቤት ሲደርሱ ሁሉድ ተኝታ እያለቀሰች ነበር። ለመተኛት ሞክራ አልተሳካላትም። ሲያንኳኩ ሰሚር ይሆናል ላስረዳዋለሁ በሚል ጉጉት ተንገብግባ በሩን ከፈተችው። ዩስራና ዩሱፍን ስትመለከት ረጋ አለች። ቤት ውስጥ ገብተው ሲቀመጡ የሚበላ ለማቀራረብ ተንጎዳጎደች። ዩሱፍ ተቀምጦ የመጡበትን ጉዳይ ብቻ እንዲያወሩ ሲጠይቃት መጅሊሱ ላይ ተቀምጣ ጥያቄውን መስማት ጀመረች። ያው ከሰሚሪ ጋር የተፈጠረውን ሰምተነዋል። ዛሬ አንቺ እኛ ቤት አድረሽ እንማከርበትና ችግሩን እንፈታለን ብሎ በአጭሩ የመጡበትን ጉዳይ አስረዳት። ያለምንም ማንገራገር ተስማማች። ዩሱፍ ሰሚርን ማሳመን እንደሚችል ታውቃለች። ሁሉንም ለሱ ብትነግረው መፍትሄ እንደሚኖረውም አምናለች። በሩን ቆላልፈው ይዟት ወደ ቤታቸው ሄዱ። ሰሚር ንዴቱ ስላልበረደለትና ብቻውን ቤት ማደሩ አልጥም ስላለው ወደ ቤተሰቦቹ ቤት ሄደ። ማታውን ዩሱፍ፣ ዘቢባና ዩስራ ሁሉድን ከበው የተፈጠረ ጉድ ሁሉ ሲሰሙ አመሹ። የምታደርገው እንደማታውቅና ድግምት እንደተሰራባት ሲሰሙ ሁለቱ ሴቶች ወደ ውጭ፣ ዩሱፍ ደግሞ ወደ ውስጥ አለቀሱ። ዩሱፍ ባለመግባባት ምክንያት ሊፈርስ የነበረውን ትዳር አስቦ እጅግ ተቆጨ። ስንት ትዳር እንዲህ ባለ የማይታይ እጅ ፈርሶ ይሆን? ራሱን ጠየቀ። በነጋታው ሰሚርን አግኝቶ የተፈጠረውን ነገር በግልጽ ለማስረዳት ወሰነ። ወይዘሮ ጀሚላ ዩሱፍና ዘቢባ ከሁሉድ ጋር አውርተው ሲጨርሱ ከምሽቱ 4 ሰዓት ገደማ ላይ ልብ የሚያሸብር ዜና ረዷቸው። የኢድሪስና የዘቢባ ኒካህ ከ2 ቀን በኋላ በአስቸኳይ እንዲደረግ ከኢድሪስ ቤተሰቦች ጋር ተስማምተዋል። ከዚህ በላይ ከባድ መርዶ በሁለቱ ህይወት ውስጥ የለም። ዩሱፍ እስካሁን በግልጽ ያልታየው ዘቢባን የመነጠቅ ፍርሃት እጅግ አሸበረው። የእናቱን ቃል መጣስ በፍጹም አይታሰብም። ፈጣሪ መውጫ ቀዳዳ አያሳጣንም በሚል ተስፋ ሌሊቱን ተኝቶ ለማደር ቢሞክርም አልተሳካለትም። አይኑ በአግባቡ ሳትጨፈን የጁምዓዋ ሌሊት ፈጀረች። ሰማዩ ጠራች። ሙአዚኑም ወደ መስጂድ ተጣራ። ንጋቱን ዘቢባ ዩሱፍ ወደ መስጂድ ሲወጣ የውጩ በር ጋር ቆማ ጠበቀችው። ምን ሰራልሽ ብርድ ላይ? በስስት እያያት አንሾካሸከ። ምን ወሰንክ? 2 ቀን ብቻ ነው ያለን። 2 ቀን እንዳትዘገይ፣ ካረፈድክ እንቀደማለን። ለቅሶዋ ድምጿን በሳግ እያጠረው በሹክሹክታ ለመነችው። ምን እናድርግ የኔ ውድ፣ አንቺን አጥቼ መኖር አልችልም። ይዘኸኝ ጥፋ፣ ለ2 ወር እንጥፋ። ኒካህ ሰርልኝና ላርግዝልህ፣ ያን ይቀበሉናል። የእነርሱ እርግማን እየወረደብን ምን ኖር ነው? ዩሱፍ እናቱን ፍጹም ማስከማት አይሻም። እና እኔ ያንን ሰውዬ ላግባ? አትወደኝም እንዴ? እረ እባክህ ፍርሃትን ተው። እቴቴ ለ2 ወር ያላንተ መኖር አይከብዳቸውም። እኔ ላይ ህይወቴ ሙሉ አንተን የማጣት ፍርድ አትፍረድ። እየተንሰቀሰቀች ሳታስበው ድምጿ ከፍ አለ። እወድሻለሁ ዘቢባዬ፣ ከማንም ከምንም በላይ ውድ ነሽ። ግድ የለሽም፣ እኔ መላ እፈልጋለሁ፣ አትጨነቂ ብሎ አቅፎ ሲያባብላትና እሷ ስትንሰቀሰቅ ወይዘሮ ጀሚላ ከቤት ወጡ። ነይ ግቢ አንቺ። ቁጣቸው ፊታቸው ላይ ይንቀለቀላል። ከእቅፉ ወጥታ እየተንሰቀሰቀች ወደ ክፍሏ ሄደች። ዩሱፍ የተዘበራረቀ ስሜት ውስጥ እየዋለለ ወደ መስጂድ ሄደ። ጌታው መላ እንደማይሰጡ አምኗል።
ሰሚር ሁሉድ በዚህ መልኩ ከሌላ ወንድ ጋር ከጀርባው ትባልጋለች ብሎ አስቦ አያውቅም። እያንዳንዷን ቢቷንና ልዩ ጸባዮቿን ከክስተቱ ጋር ገመደው። ለካ ልቧ ወደሱ ተዘንብሎ ነው እንዲህ መጫወቻ ያደረገችኝ። ተማረረ። በዚህ መንፈስ ስራ መግባት ስለከበደው አስፈቅዶ ተመለሰ። ብቻውን ከሆነ ብስጭቱ እንደሚገድለው ስላሰበ ቀኑን ከዩሱፍ ጋር ለማሳለፍ ወደ ዩሱፍ ቢሮ ሄደ። ዩሱፍ ትልቁ ሱቅ ያለው ውስጥ ቢሮ ውስጥ በሩን ቆልፎ ዘቢባን ማትረፊያ ዘዴ እየፈለገ ነበር። ጸሐፊው ደውላ የሰሚርን መምጣት ስትነግረው በሩ ከፈተለት። ሁለቱም ልብ ውስጥ የማጣት ስጋት አለ። እየደገመ ሰላምታ ከተለዋወጡ በኋላ ሰሚር በረጅሙ ተነፈሰና ሁድሪን ለመፍታት አስቤያለሁ አለ። ዩሱፍ የታችኛው ከንፈሩን ወደፊት እየለጠጠ ያወራው ወሬ ተራ መሆኑን ሊገልጽለት ሞከረ። ሰሚር ቀጠለ። ከዚህ በላይ መታገስ አልችልም። እፍ ዩሱፍ አላስጨረሰውም። በቃ ሲሆን ጸባዩ ሲቀየር ጠርጥረህ ሕክምና መውሰድ ነበረብህ። ራሷን ለማጥፋት ስትሞክር ጸባዩ የሁለት ሰው ሲሆንብህ እንኳን ውስጧ ሌላ አካል ያዘዘው መሆኑን አጠረጥርም? ሰሚር ስለ ሁሴን የሚያወራው መስሏት እኔ እኮ በጣም የማምናት እንዴት ልጠርጥራት አለ። ዩሱፍ ዘቢባን የማጣትን ለሁን ሰሚር ላይ የሚወጣ ይመስል እየጮኸበት አይገባህም እንዴ? ልጅቷ ድግምት ተሰርቶባታል። ልጁ ጋር እንደሄደች የምታውቀው ራሱ ሁሉም ነገር ካለቀ በኋላ ነበር። እንዴት የአንድ ሚስትህ ጸባዩ ሲቀየር ምክንያቱም መረዳት ይቸግርሃል? ቀሽም ነህ። ሰሚር ዩሱፍ የሚለውን ሁሉ ማመን ቸገረው። የእስከ ዛሬ ጸባዩዋ እንደገና በአዲስ መነጽር ቃኘው። ጸባዩዋ ሲቀየር ስትሰድበው አካሏን አነስነካም ስትል ደግሞ መልሳ ምንም እንዳልተፈጠረ ስትሆን ሁሉም ግልጽ ሆኖ ታየው። በእጁ የላይኛው መዳፍ ግንባሩን እየመታ ቀሽም ነኝ አለ። አዎ ቀሽምነትህ ግልጽ ነው። ይልቅ የቁርአን ሕክምና መጀመር ስላለባት ይቅርታ ጠይቃትና ይዛሃት ሂድ። ዛሬ ዩሱፍ ንግግሩ ሁሉ ቁጣ ሆኗል። የሰሚርን ጉዳይ አውርተው ሲጨርሱ በዘቢባና ኢድሪስ ዙሪያ መማከር ጀመሩ። ምንም አይነት ሀሳብ ለጊዜው ብልጭ አላለላቸውም። መጨረሻ ላይ ሰሚር ለምን ኢድሪስን ጋብቻው እንዲተው አትጠይቀውም ብሎ ትግሉ ከኢድሪስ ጋር የሚሆንበትን አዲስ እቅድ አመላከተ። ዩሱፍ ለጊዜው ኢድሪስን ከማናገር ውጪ ሌላ ምንም አይነት አማራጭ አልነበረውም። ፍቅሬን ተውልኝ ብሎ ሊማጸነው ዝቅ ብሎ ሊለማመጠው ሆነ። ለዘቢባ ሲል መለማመጥ አይከብደውም። ጥያቄው የህይወት ነው። ዩስራ ትላንት ስለተቀደደው የክብሯ መጋረጃ በማውጠንጠን ማንባቷን ገጥተዋለች። አሁን የእግር እሳት የሆነባት የወንድሟና የዘቢባ ፍቅር እውቅና ሊነሳ መሆኑ ነው። ድሮ ህፃን ሆነው ወደ ቁርአን ቤት ሲሄዱ ዩሱፍና ዘቢባ አንድ lollipop እየተቀባበሉ ለሁለት ይመጡት የነበረበት ጊዜ አይኗ ላይ ድቅን አለ። ያን የሚገዙ ሶስት lollipop ነበር። አንዱ ለዩስራ፣ ሁለቱ ደግሞ ለዘቢባና ለዩሱፍ። አንድ አንድ መጥባት እየቻሉ እነሱ ግን በየተራ አንዱን ለሁለት ይጠቡ ነበር። ታዲያ ዩስራ ስለምትቀና እሷንም እንዲያስጠባት ሁል ጊዜ ለምና አልተሳካላትም። ታዲያ ገና ከልጅነት የተመሰረተው ከልብ የመነጨው የፍቅር ባርኮት ቅድስና ሊከለከል መሆኑን ማመን የፍቅር ባርኮት መነጠቁ ለዩስራ ትልቅ ህመም ነው። መኝታ ክፍሏ ውስጥ ከጠረጴዛው ፊት ለፊት ያለው ወንበር ላይ ተቀምጣ ብሶቷን ለመሞንጨር ሞከረች። ያንተን ፍቁድ ሜዳ በእሾህ ያልታጠረ፣ በዝነትህ ትሩፋት በይሁን የተጫረ፣ በመልእክትህ አድራሽ የተመሰከረ፣ ለማፍቀር በሽታ ፈውስ ቢሆን ያማረ፣ ከቶ ትዳር እንጂ ሌላ ምን አለ? ምንም ባይኖር ሙሉ የሚያስከለክለው፣ ከትዳር የሚያሳብቅ መስፈርት ባይከልለው፣ ባላጠርከው ሜዳ ዙሪያ እሾህ ዞረ፣ የፈቀድከው ክልል ተከልክሎ አደረ። ስም ፍረጃ ወጥተው ባህል ያሉት አጥሩን፣ ካንተ ሌላ ከልካይ መርቁት ሹመትን፣ ባይሆኑ ፍረጃ ጉልበቱ ቢጠና፣ ፍቅር መሃል ገባ ትዳርን ገፋና። ያነባሉ እነሱ በባህል አለንጋ ፍቅራቸው ተቆጥቶ ይቁነጠነጣሉ። ያንተን የፍቃድ ቃል የሚያስፈጽም ጠፍቶ ባንተ ላይ ተሾመ ነገሰ ባህሉ፣ ተከልክሎ አደረ ነጻ የነበር ሁሉ። አንድ በለው ሽሙን ገፋፋኝ አመጹ፣ ወንጀል ሊከቱኝ ነው ችየው እያነሱ። በግጥሙ የነ ዘቢባን ብሶት ዘረገፈችው። ሁሌም ውስጧ የሚታመቀው ጭንቀት በዚህ መልኩ ማውጣት ይቀላታል። ዩስራ ግጥሙን ጽፋ ስትጨርስ ዘቢባ ክፍል ሄዳ አነበበችላት። ዘቢባ ግጥም ውስጥ የተገለጸው የባህር አምባገነንነት የሚያከትምበት ጊዜ ናፈቃት። ተነስታ ወደ እናቷ ሄደች። ከወይዘሮ ጀሚላ ጋር ተቀምጠው የሚያወሩትና ፊት ለፊት ተንበርክካ እማ አለች። ፊቷ ላይ የተሳለው ተስፋ መቁረጥ እየተነበበባቸው ምን ሆንሽ አሉ። አላግባ ይቅርብኝ፣ ግድ የለሽም ትንሽ ተረጋግቼ ዩሱፍ ባይሆን እንኳን ሌላ ሰው አገባለሁ። አላማው ጊዜ መግዛት ነበረ። ወይዘሮ ከንዚያ ተይ እባክሽ የእናንተ አሻጥር ደግሞ ይጥፋን እንዲህ አሉ። ከዩሱፍ ጋር ተማክሮ የመጡት ሀሳብ እንደሆነ ጠርጥረዋል። እማ በአላህ በቃ እንዳስከፋሽ አልፈልግም። ትዕዛዝሽን እያከበርኩ አይደል? አንቺም ተረጅኝ። ታይ ታይ ምንም የሚቀየር ነገር የለም። ሰው ጠርተናል በቃ። ዘቢባ ንዴቷ ጣራ ነካ። አላገባም አባዬ ቢኖር ኖሮ እንዲህ አትጫወቱብኝም ነበር ብላ እየተንሰቀሰቀች ወደ ክፍሏ ሮጠች።
ሁሉም ነገር የጨለመ መሰላት። ጌታዬ ሆይ እርዳታህን ወዴት አለ? የክፍሏን ጣሪያ እያየች ተማጸነች። ዛሬ ኢድሪስና የዘቢባ ኒካ የሚታሰርበት ቀን ነው። ዘቢባ ዩሱፍ ላይ እጅግ በጣም አዝናለች። የእሷ ምኞት ይዞኝ ይጠፋል በሚል ነበረ። ዩሱፍ ከኢድሪስ ጋር ያደረጉት ውይይት አለማሳካቱ አብግኖታል። የኢድሪስ መልስ እኔም ወዳታለሁ ነበር። ዩሱፍ ዛሬን ቤት መሆኑን ስላልፈለገ ከሰሚር ጋር ሁሉድን ወደ ቁርአን ሕክምና ወስዷታል። ወደ 7:30 ገደማ ኢድሪስ ከቤተሰቦቹና ከአጃቢዎቹ ጋር በአንድነት መጣ። በዘቢባ በኩል የተወከሉት የዩሱፍ አጎት አቶ ከማል ነበሩ። የኒካህ ስነ ስርዓቱ ተጀምሮ የሰፈራቸው ኡስታዝ ከጋብቻ ጋር የተያያዘ አጠር ያለ ንግግር አደረጉ። ንግግሩ ሲያበቃ ዘቢባ ጥሎሽ ተጠየቀች። ጥሎሿን ከሷ ውጭ የሚወስን ግን ማንም የለም። ጋብቻውን ለማጣጣል መሳሪያ ልታደርገው ተዘጋጅታለች። 1 ሚሊዮን ብር። በልቧ እሺ እንዳይል ፈጣሪዋን ተማጸነች። ኢድሪስ በጣም ደነገጠ። እየቀለደች መሰለው። እየተምተባተበ 1 ሚሊዮን ለጥሎሽ አለ። እንድትቀይስ ቢማጸኗትም ፍንክች አልላለች። ወይዘሮ ከንዚያና ወይዘሮ ጀሚላ ጋብቻው ሊወድቅ መሆኑ ሲገባቸው ዘቢባን ለመቆጣት ሞከሩ። ዘቢባ ግን ፈቀቅ እንኳን ለማለት አልፈቀደችም። ወይዘሮ ጀሚላና ወይዘሮ ከንዚያ የነበራቸው ብቸኛ አማራጭ 500,000 ብሩን እነሱ ደግሞት ግማሹን እሱ ችሎ ጋብቻው እንዲቀጥል ማድረግ ነበር። ኢድሪስ ግን ውስጡ እጅግ ስለተረበሸ ጋብቻውን ትቶ ከመሄድ ውጪ የሚያስበው ነገር አልነበረም። ጋብቻውን ትተነዋል። ኢድሪስ እንደምንም የተነፈሳት የመጨረሻ ቃል ነበረች። ዘቢባ ልቧ በሐሴት ተሞላ፣ አሸነፈች። ምንም የዩሱፍን የፈለገችውን ያህል ባይታገልም ምንም ሊቀማት በማይችለው የጥሎሽ መብቷ አማካኝነት የማትፈለገውን ሰው ከማግባት ዳነች። ሰሚርና ዩሱፍ ሁሉድን ከወሰዱበት የቁርአን ሕክምና ማዕከል ውስጥ ያሉት ሐኪሞች የቁርአን ሕክምናውን ማድረግ ጀምረዋል። ሁሉድ መሬቱ ላይ ትንፈራፈራለች። ሰሚር መሬቱ እንዳይጎዳት በማሰብ ቀና ሊያደርጋት ይጥራል። ሕክምናው ጥቂት ሰዓታት እንደፈጀ ድግምቱን የሰራው ሁሴን መሆኑን በአንደበቷ የሚያወራው ጂኒ ተናገረ። እወዳት ነበር። ሰሚር መሀላችን ገብቶ ባይነጥቀኝ እኔ ነበርኩ የማገባት። ከሰሚር ጋር ሲጋቡ ያለኝ አማራጭ ትዳራቸውን መረበሽ ስለነበር ነው ድግምቱን ያሰራሁባት። ጂኒው ሁሴንን ወክሎ ይለፈልፋል። ሰሚር ጂኒ የሚናገረውን ነገር በተግባር ተመልክቶታል። አብረው መተኛት እንዳይችሉ አድርጎ በመካከላቸው ቅራኔ ለመፍጠር ይታገል እንደነበር አስታወሰ። ሁሴን ቤት የሄደችው በፍቃዷ አለመሆኑን ሲረዳ ያን የሰነዘረው ጥፊ ራሱን አመመው። ብዙዎች ጀግና ለመሆናቸው የሚያረጋግጠው በንዴት ሰዓት በሚያሳዩት ራስን የመቆጣጠር ድክመት ነው። አንድም ቀን በክፉ አይቶት የማያውቀውን የሁሉድን ፊት እንዲመታና እንዲገፈትራት ያደረገው ክስተት ከልቡ ጠላው። ሁሴንን ስለ መቅጣት አሰበ። የቁርአን ሕክምናው እንደተጠናቀቀ ሐኪሙ ቢሮ ውስጥ ለዩሱፍና ለሰሚር ስለተፈጠረው ነገር ሊነግር ጠራቸው። ገብተው እንደተቀመጡ ፈገግ ብሎ መናገሩን ጀመረ። የዚህ አይነት ድግምት የተለመደ ነው። ወሰድ መለስ እያደረገ የሚስትህ ጸባይ እንዲቀያየር የሚያደርግ ነው። ብዙዎች በእንዲህ ያሉ ምክንያቶች ትዳራቸውና ቤተሰባቸው ተበትነዋል። እናንተ በጊዜ ሁኔታውን ስለተረዳችሁትና ይዛችኋት ስለመጣችሁ መልካም አድርጋችኋል አለና ሰሚርን እየተመለከተ መኝታ ላይ የምታስቸግርህ እሷ ሳትሆን የተሰራባት ድግምት ነበር። ሁሌም እሷ ላንተ ደስታ መስጠት እንዳትችል ለማድረግ ልክ ልትገናኛት ስትል ወሰድ ያደርጋትና መጥፎን መንፈስ ካንተ ጋር ግብግብ ይፈጥራል። ሌላው ወደ ነገርከኝ ሰውዬ ቤት የምትሄደው እሷ አይደለችም። በተሰራባት ድግምት መሰረት ሳትፈልግ ትሄዳለች። መሄዷን እሷ አታውቅም። በኋላ ላይ ሲመልሳት ደግሞ ያለችበትን ቦታ ስትመለከት ትደነግጣለች። ማን አመጣኝ የሚል ጥያቄ ትጠይቃለች። እርግዝና እንዳይፈጠርም ምክንያት የሆነው ይኸው ድግምት ነው። ለማንኛውም አሁን ቋጠሮው በአላህ ፍቃድ ተፈቷል። ግን ሕክምናውን እየተመላለሰች ለተወሰነ ጊዜ መከታተል ስለሚኖርባት ካርዱ ላይ ባለው የቀጠሮ ቀን ይዛሃት ነው አለና ሁሉድ ወዳለችበት ክፍል እያመለከተ ሁሉድን ይዛችኋት መሄድ ትችላላችሁ እና ደግሞ አደራ ሰላቷን በሰዓቱ ትስገድ አለ።
ሰሚር የሰው ልጅ ክፋት እጅጉን እየገረመው እያንዳንዱ ሚስቱን በክፉ የጠረጠረበት ቀን እየቀፈፈው ሁሉድ ወዳለችበት ክፍል ሲገባ ፊቷ ላይ የጋብቻቸው ቀን ያንተ ልሆን ነው እኮ ብላ የተፍለቀለቀችበትን ፈገግታ ራሱን አየው። ከፊቷ ላይ አንዳች ግርዶ እንደተነሳ አመነ። ሁሉድ አይኖቹን እያየች ሁብዬ ይቅርታ ብላ እቅፍ ውስጥ መሸጋ መንጋብ ጀመረች። ሰሚር እንባውን መከልከል ተሳነው። ዘለሎቹ ተሽቀዳደሙ። ይቅርቷ ከንቱነቱን አጎላበት። ይቅርታ አድርግልኝ ሀያቲ። በሁለት እጆቹ ደረቷን ከደረቱ ልጥፍ አድርጎ አቅፏት ተንሰቀሰቀ። ቤታቸው ላይ የተሰቀለው ጥቁር መጋረጃ ሲቀደድ ተሰማው። ጆሮዋ ስር ተለጥፎ ዛሬም ነገም ሁሌም እወድሻለሁ አለ። ዩሱፍ በዘቢባ ጥበብ እጅግ ተደንቋል። ግቢ ውስጥ የቆመው መኪና ውስጥ ከጎኑ የተቀመጠችው ዘቢባን እየተመለከተ ድሮም እኮ ተንኮላችሁ ከባድ መሆኑ ቀድሞ ተነግሮናል።
አለና መሳቅ ጀመረ። ካመጣላት ቸኮሌት ከአንዱ እየጎረሰች ስማ፣ እንዳንተ ቢሆንማ ያፈር ያግብቶኝ ነበር የሆንክ ቦቅቧቃ። ማነው ቦቅቧቃ? ሊመታት ሲል ከመኪና ወርዳ መለጠችው። ወርዶ በመኪናው ዙሪያ መሯሯጥ ጀመሩ። ወይዘሮ ከንዚያ የፎቁ በረንዳ ላይ ቆመው ድርጊታቸውን ተመለከቱና ፈገግ አሉ። የጨከኑበት ፍቅር ጥንካሬ ሲያዩ ተረቱ። ዩስራ ቸኮሌት ለመስረቅ ወደ ዩሱፍ መኪና በሚሯሯጡበት ተፈቃቃሪዎች መሀል ሹልክ ብላ ስታልፍ ሁለቱም ፊታቸውን ወደ ጋራ ጠላታቸው አዞሩ። ወደ ቸኮሌት ቀማተኛ ዩስራ እየተሯሯጡ የሰረቀችውን ሊያስጥሏት ሄዱ። አሁን ሩጫው በሶስቱ መካከል ሆኗል። ቤተሰብ ውስጥ ያለው ፍቅር ከረፈደ በኋላም ቢሆን ከዚያ ጋር ቆመው ለሚመለከቱት ለወይዘሮ ጀሚላም ግልጽ እየሆነ የመጣ ይመስላል። ወይዘሮ ከንዚያ አይናቸው በሚሯሯጡ ሶስቱ የቤት ድምቀቶች ላይ እንዳረፈ ግድ የለሽም ልጆቻችን ይደሰቱ፣ ለቀባሪው ግድ የለም ልጆቻችን ይቀብሩናል አሉ። ባህሉን ጥሰው ለመውጣት ያቀረቡት ጥያቄ የሚደርሰውን መዘዝን መቋቋም መፍትሄ ያዘለ ነበር። ወይዘሮ ጀሚላ እኔ እኮ ሁለቱንም እንደ ልጄ እንደማያቸው እንዴት ልጄ ለልጄ ልዳር? የባህል ወቀሳን ዘለው ስለ ራሳቸው ማውራታቸው እሳቸውን ለመጋፈጥ መቁረጣቸውን ያሳይ ነበር። ወይዘሮ ከንዚያ ፊታቸው ወደ ወይዘሮ ጀሚላ እየመለሱ እኛ እንደዛ ብናያቸውም እነሱ እንደዛ አልተያዩማ፣ ፍቅር ተፈጥሮ ነው። ካልፈቀድንላቸው ግን ዘቢባ ጥሎሿን እየቆለለች ሳታገባ ማርጀቷ ነው አሉ። እንግዲህ ካልሽ ይሁን፣ ካንቺ የሚቀርብኝ ወዳጅ የለም። በልጆቻችን መተሳሰር ቅርበታችን ቢጠነክር እንጂ አይላላም። በቃ ይሁና። ወይዘሮ ጀሚላ የታሰሩበትን የባህል አጥር ሰብረው ነፃ ወጡ። ይህ ነፃነት የሁለቱ ተፈቃቃሪዎችም ነፃነት ነው። ግቢ ውስጥ ሲሯሯጡ የነበሩት ተፈቃቃሪዎች ዩስራን በቁጥጥር ስር አውለው የዘረፈችውን ቸኮሌት ሆዷ ጋር ባለው የሹራብ ኪስ ውስጥ እያራገፉ ነው። ወይዘሮ ከንዚያ ድምጻቸውን ከፍ አድርገው ስሙ እናንተ ጦጣዎች፣ እንደናንተ ቆንጆ የሆነ ልጅ እንድታሳቅፉን አደራ አሉ። ዩሱፍና ዘቢባ የሰሙትን ለማመን ተቸገሩ። ወይዘሮ ጀሚላ ለማስረገጥ በሚመስል ድምጽ ሰርጉን በጥቅምት ብናደርገው ይርቃል ጥያቄ አለመሆኑ ግልጽ ነበር።
ዩሱፍ የዘቢባን አይን እያየ አላህ መላ ያሳጣንም አላልኩሽም? አየሹ ጉልበቱን አለ። እናቱን ጥሎ ሳይጠፋና ሳያዝኑበት ዘቢባን የራሱ ሊያደርግ መሆኑ እጅግ ደስ አሰኘው። ዘቢባ ምንም ማለት ስላልቻለች አነባች። አንዳንዴ ደስታ ከቃላት ጋር አልገጥም ይልና ከእንባ ጋር ይዛመዳል። ደስ አላቸው። ዩስራ ሁለቱንም በአንድነት እያቀፈች በሉ ደግሞ አናታችሁ ላይ ውጡ ብላ ስቃ አሳቀቻቸው። የፍቅር ደመና ቤታቸውን አጠለለው። ፍቅር ዘነበ። ከ2 ዓመት በኋላ መካኒሳ የሚገኘው የእነ ዩሱፍ ቤት ውስጥ አንድ ህፃን የዩስራ መኝታ ክፍል ውስጥ ድክ ድክ እያለ ይራመዳል። ዩስራ አሚሾ ቡቦ እያለች ህፃኑን ለማጫወት ትሞክራለች። ቀኑ ቅዳሜ ነው። ዘቢባ መስገጃዋን እያነጠፈች አጫውተች ሞተሻል፣ ይህኔ በውስጡ ምኗ ሞኝ ናት እያለ እየፎገረች ነው አለቻት። ነይ ውሰጅልኝ፣ አሁን ላንብብበት፣ ሰኞ ፈተና አለኝ። ዩስራ ማጫወቱ ስራ ሆኖባታል። ዩስራ በአዲስ አበባ ዩኒቨርሲቲ የሕክምና ትምህርት ቤት የሁለተኛ ዓመት ትምህርቷን እየተከታተለች ነው። ዘቢባ ልጇን አስነስታ ተመለከተችና ስሚ ደግሞ ይህ የምትወደው ቆርቆሮ አዲስ ጩኸት ለቀቀ እኮ አለች። ዘቢባ ዩስራ አሁንም ነሺዳ እንደምትወድ ስለምታስብ እያጣጣለች ልታበሽቃት ትሞክራለች። ተይ እባክሽ። ዩስራ ችላ አለቻት። ኧረ ምን ነው ቢያገባ ደበረሽ እንዴ? የላጤ ነሺዳ ካልሆነ አትሰሚም? ኢስማኤል ካገባ 6 ወር ገደማ እንደሚሆነው ዩስራ ታውቃለች። አገባ ሲባል ገርሟት ነበር። ምናልባት ራሱን በአንድ ሊቆጥብ ከሆነ ትልቅ ለውጥ ነው ብላ አድንቃለት ነበር። በውስጧ ግን አሁንም በጋብቻው ላይ ሸፍጥ የሚሰራ እየመሰላት ጠረጥረዋለች። ላለፉት 2 ዓመታት ለኢስማኤል ከመጸለይ የቦዘነችበት ቀን የለም። ወንጀሉን ተረድቶ ከጥፋት እጁ እንዲሰበስብ ፈጣሪ ልብ ይሰጠው ዘንድ ትማጸናለች። ዘቢባ ዩስራ ዝም ስትላት ለማንኛውም ዩሱፍን ማታ የነሺዳውን ሲዲ ገዝተህና ብዬዋለሁ፣ እኔ ስመጣ ልግዛ ብዬ ረሳው ብላ ወጣች። ዛሬ ሰሚርና ሁሉድ እራት ተጠርተዋል እና ዩሱፍ በየወሩ እንዲህ ያለ ዝግጅት እያሰናዱ ትስስራቸውን ለማጥበቅ እየሞከሩ ነው። አመሻሹን ዩሱፍ ወደ ቤት ሲመለስ መስጂድ በር ላይ ካለች አንድ ትንሽዬ መጽሐፍትና የሲዲ መሸጫ የኢስማኤልን አዲሱን የነሺዳ አልበም ገዛ። አርዕስቱን የጸጸት እንባዎች ይላል። ምሽቱን ወይዘሮ ጀሚላና ዘቢባ ባዘጋጇቸው በርካታ ምግቦች ሰሚርና ሁሉድን ሊያስተናግዱ ስፍራውን በአይነት በአይነቱ ሞሉት። ዩስራ በጥናት ተወጥራ በምግብ ዝግጅቱ አልተሳተፈችም። ከምሽቱ 2 ሰዓት ተኩል ሲል ዩሱፍ ሰሚርና ሁሉድ ይዟቸው መጣ። በቤታቸው መካከል ያለው ርቀት ብዙም ባይሆንም ሌላ የትራንስፖርት አማራጭ ስለሌለ እንዳይቸገሩ በማሰብ ነበር ቀድሞ ሄዶ ያመጣቸው። ሁሉድ የ1 ዓመት እንደ እሷ ውብ የሆነች ሴት ልጇን እያጫወተች ለማዕዱ ቀረቡ። ዩስራ ምግብ መቅረቡን ሰራተኛቸው ሰሚራ ሹክ ስትላት ወደ ሳሎን ሄዳ ተቀላቀለቻቸው። እሆዶ ለምግብ ሲሆን ጥራቱ ይቆረጣል አይደል? ዘቢባ ዩስራ ገና ከመምጣቷ ሾፈችባት።
ዩሱፍ ዩስራን ሲያይ የገዛውን የነሺድ አልበም ትዝ እያለው ጸጸት ምናምን የሚል ሲዲ አለ ክፈችው እስኪ አላት። ዩስራ የሲዲውን ማጫወቻ ውስጥ ስትከተው የኢስማኤል ውብ ድምፅ መስረቅረቅ ጀመረ። ሰሚር የነሺዳው መጀመሪያ ላይ የሰማው ድምፅ እየገረመው ቆይ ሀ ኡኡ ምናምን ካላሉ ነሺዳው አይጀምሩም እንዴ? አሁንስ ቢስሚላ አስመሰሉት እኮ አለ። ከዩስራ በስተቀር ሁሉም ሳቁ። ዩስራ የነሺዳውን ግጥም ስትሰማ ማንባት ጀመረች። አነባለው ጨንቋት ነፍሴ ሰላም አጣው በመርከሴ፣ ፈተና ነው ብለህ ነግረህ የፈተንከኝ፣ ስወድቅበት ስዘቅጥበት ያልታወቀኝ፣ ተደራርቦ ሰማይ ነካ ለጥፋቴ እሳት ቦካ፣ ሊጋገር ነው ከገላይ የእሳት ማማ፣ የኔ ኑሮ ከትዕዛዝህ አልተስማማ፣ ምስኪኑን ነፍስ ከአዘቅጥ ጣልኩት፣ ያመነንን ከመንገድ አሳሳትኩት፣ ባንተው ሹመት አመጽኩበት፣ እልፍ ጨዋን ጨኮንኩበት፣ አነባለው ጨንቋት ነፍሴ ሰላም አጣሁ በመርከሴ፣ ከክብራቸው ሲናጠቡ በኔ አለንጋ፣ ውብ ቀናቸው ሲጨላልም ልቤን ወጋ፣ ከወጉ ስር ከፈሰሰ ጥቂት ኩራት የእኔነቴን ትንሽነት አየሁባት። ምን አላልኩኝ ባልገረፈ አለንጋዬ ያንን ገላ፣ ለትዕዛዝህ የወደቀን ባላጉላላ፣ በሹመትህ ባልቀበጠ ያንተን ክብር ባስተዋለ፣ የያዝከው ቀን የሚያድነው እንደሌለ ምን ነበር ምን ተሻለ? ያቆሰልኩት ያደማሁት ብዙ አለ። አነባለው ጨንቋት ነፍሴ ሰላም አጣሁ በመርከሴ፣ ይቅርታ ነው የምለምን ከተጎዱ፣ ካንተ ሽተው እኔም መማር ከወደዱ፣ ይቅር ካሉኝ ከነጻሁት ከሰው ዕዳ፣ በዝነትህ ወንዝህን አጠብ ነፍሴን ውስጡ ይጽዳ። እምባ በዛ ተመለጠ ሽፋሽፍቴ በሹመትህ በመቅጣቴ፣ አነባለሁ ጨንቋት ነፍሴ ሰላም አጣሁ በመርከሴ፣ ፈተና ነው ብለህ ነግረህ የፈተንከኝ፣ ስወድቅበት ስዘቅጥበት ያልታወቀኝ፣ ተደራርቦ ሰማይ ነካ ለጥፋቴ እሳት ቦካ። ዩስራ ያደረገችው ጸሎት መስመሩን ደስ አሰኛት። ፈጣሪዋን አመሰገነች። ዘቢባ የዩስራን ማንባት ተመልክታ ሰው በቁርአን ያለቅሳል፣ አንቺ በነሺዳ አላህ ይሁንሽ አለች። ዩስራ ነቆሯ ስለገባት ፈገግ ብላ አለፈቻት። እራት ተበልቶ እንደተናቀቀ ዩስራ ወደ መኝታ ክፍሏ ሄዳ ኢስማኤል ጋር ደወለች። ዩስራ ኢስማኤል ቀዝቀዝ ባለ ድምፅ ተቀበላት። ነሽዳህን ሰማሁት። አሁን የእውነት የተጸጸትክ ትመስላለህ። አዎ እጅጉን ጸጽቶኛል። እባክሽ ይቅር በይኝ። እኔ ይቅር ካልኩህ ቆይቻለሁ። አላህ ይቅር ይበልህ። በጣም አመሰግናለሁ ዩስራ። ተሰነባብተው ስልኩ ተዘጋ። የእሱን ነውር የሸፈነው ፈጣሪዋ የእሷንም ጉድ እንዲሸፍነው በልቧ ለመነች። የእራት ስነ ስርዓቱ ተጠናቆ ዘቢባና ዩሱፍ እንግዳቸውን ቤታቸው ለማድረስ ተነሱ። ዩሱፍ እየነዳ ዘቢባና ሁሉድ ከኋላ ገብተው ሰሚር ጋቢና ተቀምጧል። የእነ ዩሱፍ ሰፈርን ቅያስ ወጥተው ወደ ኮንዶሚኒየሙ መግቢያ ጋር ሊደርሱ ሲሉ አንድ የተቀዳደደ ልብስ የለበሰና ጸጉሩ የተንጨባረረ ጎረምሳ ከራሱ ጋር እየጮኸ ሲያወራ ተመለከቱት። ሁሴን ነበር። ድግምቱ ከከሸፈ በኋላ ወደ እሱ ዞሮበት አብዷል። ሰሚር ሁሴንን እያየ ድግምት ወደ ደጋሚ ዞረ ማለት ይህ ነው እንግዲህ አለና አላህ ይዘንለት አለ። ሁሴን ካበደ አንድ ዓመት ገደማ ሆኖታል። ንብረቱ ሁሉ በሰራተኞቹ ተበልቶ ከስሯል። ሁሉዲ አለች፣ እሷ እኮ የምድር አምላክ ነች። ሁሴን ብቻውን ይቀባጥራል። መኪናውን ሁሴንን አልፎ ወደ ኮንዶሚኒየሙ መግቢያ በር ፈሰሰ። ሰሚርና ሁሉድን ብሎካቸው ጋር አድርሰው ዘቢባና ዩሱፍ ተመለሱ። ሁሉድና ሰሚር የሚወዱትን የአልጋ ላይ ትግላቸውን ለመከወን በአይናቸው ተግባብተው ወደ ቤታቸው ተቻኮሉ። የታቀፈችው ሕፃን ችኮላቸው የገባት ይመስል አይ ብላ አሽሟጠጠች። ዩሱፍና ዘቢባ ቤት ሲደርሱ ዩስራ ግጥም እየመነጫጨረች ነበር። አንድ ቀን ከነማንነቷ ተቀብሎ የሚያገባት ሰው እንደሚመጣ በፈጣሪዋ እርግጠኛ ናት። የጻፈችውን ግጥም ትኩር ብላ አየችው። የሰበረኝ መዶሽ ባንተ ከታቀበ፣ ክፉን የጥፋት ልጅ ከተሰበሰበ፣ ስብራቴ እንዲድር እንዲሽን ህመሜ፣ መዶሹን ባቀብከው ይጠገናል ቅስሜ። ወዲህ በል ገጣሚን ልሰካ ከጎኑ፣ ይፈወስ ህመሜ ላመስግን አንተኑ፣ ልፈወስ ነው መሰል ተረጋጋ ልቤ፣ ማንን ነው የላከው ልጠብቅ ተውቤ። ግጥሟ አልጥም ሲላት ቀደደችው። አንድ ቀን ለኔ መረጥከው ሰው ያገባኛል። የአንድ ቀን እስኪደርስ በትዕግስት እጠብቃለሁ ለራሷ ተናገረች። ውስጧ አዳመጣት መሰል ፈገግ አለች። ተፈጸመ። ቻናላችንን like፣ share፣ subscribe በማድረግ ለወዳጅ ዘመዶ ያጋሩ።